أهلا وسهلا በድጋሚ መጥተናል። የዛሬው ታሪካችን እንዴት ብዬ ልግለጽላችሁ የሚገርም ምርጥ ታሪክ ነው። እኔ ይህንን ታሪክ ከጻፍኩት ቆይቷል፣ ግን ጸጥታ ያለበት ደስ የሚል ቦታ፣ አየር ያለበት ዘና የሚያደርገኝ ቦታ ላይ ሲሄድ ያን ይናገራሉ ብዬ አስቤ ነበር። ለዛ ነው እስካሁን ድረስ ያልተናገርኩት የቆየሁት። ሰሞኑን ደግሞ በጣም ይቅርታ 2 ቀን ምናምን ቪዲዮ አላወረድኩኝም። Busy ሆኜ ነው ምናምን ምናምን እንደዛ ብዬ ሀረክ አላደርግባቸውም እንደ ሌሎቹ። No, busy አልሆንኩኝም። እውነቱን ነው የምነግረው። የአላህ ኒዕማ ውስጥ ይሄ የሰጠን ጤንነት፣ ይሄ የሰጠን ሀብት፣ ይሄ የሰጠን ኒዕማ ውስጥ ፈታ ያልኩኝ ነበር። አልሐምዱሊላህ። ሁልጊዜ ችግር ማውራት አያስፈልግም። የአላህንም ኒዕማ፣ አላህ የሰጠህን ኒዕማ ጸጋውን አላህ ሰጥቶኛል ተመስገን ብለህ አንዳንድ ጊዜ እንኳን እስቲ ጥሩ ጥሩ ነገር እናውራ። ለዛ ነው እና እንግዳ መጥቶብኝ ነበር። እንግዳ ደግሞ በጣም ወዳለሁ። የበለጠ ደግሞ የምወደው ስጦታ ይዞልኝ ሲመጣ ነው። እውነቱ መናገር ይሻላል፣ ደስ ይለኛል። ስጦታ ይዞ ምናምን ሲመጣ wow ደስ ይለኛል። በቃ ለዛ ነው። እና አሁን በቀጥታ ወደ ታሪኩ እንግባ። ታሪኩ እንዴት መሰላችሁ? አንድ ዩሱፍ የሚባል ሰውዬ አለ። ከዛ በኋላ በጣም ልብስ በመስፋት ላይ ጎበዝ ነው። ትንሽ እድሜው ገፋ ካለ በኋላ ሚስት ለማግባት ይፈልጋል። ሚስቱን ደግሞ በጣም ምርጥ የሆነች ሴት ልጅ ያገኛል። ስሟ አመል ይባላል። ከአመል ጋር ተጋቡ። ከዛ በኋላ ደስ የሚል የፍቅር ህይወት፣ የሚያስቀና አይነት ህይወት። አንዳንድ ሀብታሞች፣ ያኔ እነሱ ሀብታም አይደሉም፣ ግን አንዳንድ ሀብታሞች ገንዘብ ኖሯቸው ቤት ኖሯቸው ከሚደሰቱት የበለጠ የተደሰተ ከሚስቱ ጋር ይኖራል። ምክንያቱም በመካከላቸው መዋደድ አለ፣ ረህመት አለ። በዚህ ሁኔታ ላይ እሱ ልብስ ይሰፋል፣ ደንበኞች አሉት። ሚስቱም ቀስ ብላ ከሱ እንዴት ልብስ እንደሚሰፋ መማር ጀመረች። ከዛ በኋላ አላህ ደግሞ አንዲትን ምርጥ ልጅ አላህ ረዘቃቸው። የሚገርማችሁ ነገር ይሄ ዩሱፍ የሚባለው ሰውዬ ሚስቱን ከመውደዱ የተነሳ፣ ከማፍቀሩ የተነሳ የልጁን ስም፣ ያኒ አሁን ያገኛትን ልጅ፣ ሴት ልጅ ነው ያገኘው፣ ስሟን በሚስቱ ስም አደረገ። የእናቷም ስም አመል የልጅቷም ስም አመል ሆነ ማለት ነው። በአባት ይለያያል already። እና በዚህ ሁኔታ ይቀጥላሉ። ደስ የሚል ኑሮ ይኖራሉ። የሚያስቀና አይነት ኑሮ በሚኖሩበት ሰዓት አንድ ቀን ይሄ ዩሱፍ የሚባለው የአመል ባል፣ የአመል አባት በመኪና አደጋ ይሄንን ዓለም ለቆ ይሄዳል። ከዛ በኋላ በፊትም ቤት አልነበራቸውም፣ ተከራይተው ነው የሚኖሩት። ገንዘብ የተወሰነ ገንዘብ ያጠራቀሙ ነበር እሱ ቤት ገዛለሁ ብሎ፣ ግን ቤት ሊገዛላቸው አልቻለም። ከዛ እንደገና ሁሉም ኃላፊነት የልጅ ኃላፊነት በእናቷ ላይ ሆነ። እናቷ የግድ እቺ ልጅ አሳድጊያት አባቷ እንደሚመኘው ትልቅ ቦታ አደርሳለሁ ብላ ወሰነች። ምን አደረገች? በፊት ካሉበት ቤት ውስጥ ይወጣሉ። ያንን ቤት ለቆት ይወጡና ትንሽዬ ቤት ይከራያሉ። ያ ቤት ደግሞ ሳሎን አለው፣ kitchen አለው፣ የተወሳሰነ ነገር አለው። በዚህ ሁኔታ ምን ያደርጋሉ? ልጅቷን ትምህርት ታስቀጥላታለች። እሷ ደግሞ ልብስ ስፌት ላይ ትመለሳለች። ባሏ አስተምሯት ነበር እንዴት እንደሚሰራ እንዴት እንደሚደረግ። ቤቷ ውስጥ ልብስ ትሰፋለች ማለት ነው። በዚህ ሁኔታ ይቀጥላሉ። ለፍታ ተግታ ሁሉን ነገር አድርጋ ለልጇ ብቻ መኖር ጀምራ ሀታ ያኔ የአመል እናት ቆንጆ ከመሆኗ የተነሳ ብዙ ሰዎች ይመጣሉ ሊያገቧት። ግን እኔ ካገባሁኝ እቺን ልጅ እበድላታለሁ፣ ይሄ የሚያገባኝ ሰውዬ ምናልባት እቺን ልጅ ሊጎዳብኝ ይችላል፣ በስ የባሌ ኃላፊነት ናት፣ እቺን ልጅ እንደምንም አሳድጋታለሁ ብላ ጠዋት ማታ ሰርታ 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 ትምህርቷን አስጨርሳት፣ ከዛ በኋላ ኮሌጅ ገብታ በኮሌጅ ተመርቃ ይሄን ሁሉ እድሜ ከእሷ ጋር ለፋች። አላህም አሳክቶላት አመል እያደገች በሄደች ቁጥር ቆንጆ እየሆነች፣ ብልህ እየሆነች፣ አዋቂ እየሆነች፣ በትምህርቷ ላይ ጎበዝ እየሆነች፣ እናቷንም እያስደሰተች፣ እናቷ ለእሷ በምታደርግበት ነገር በሁሉም ነገር ትደሰትበታለች እናቷ ማለት ነው። በዚህ ሁኔታ ይቀጥላሉ። አመልም በትምህርቷ ትመረቅና ከዛ በኋላ አሁን እናቴን የማግዝበት፣ እናቴን የምረዳበት፣ ይሄን ሁሉ ልፋት ለፍታብኝ እድሜዋን ጨርሳ እኔ ላይ ውበቷን አራግፋ ያደረሰችኝ ደረጃ እኔ ደግሞ አሁን የኔ ተራ ነው ብላ ስራ መፈለግ ትጀምራለች። የሚያሳዝነው ነገር ስራ ታጣለች።
ከዛ በኋላ አሁንም ቤት ውስጥ ቁጭ ትላለች። ቤት ውስጥ ቁጭ በምትልበት ሰዓት እናትየዋ አጋጣሚ መታመም ጀመረች። የታመመችው ምንድን ነው? ዶክተር ጋር ሄዶ ስትታይ የዲስክ መንሸራተት ወገቧ ላይ አጋጥሟታል። ያኒ መቀመጥ አትችልም። ልብስ ያኒ ለመስፋት የግድ መቀመጥ አለባት። ገባችሁ? መቀመጥ አልቻለችም። ከዛ በኋላ ዶክተር ጋር ሄዳ ስትታይ ዶክተሮቹ ከዛ የበለጠ ነገር ደግሞ ነገሯት። እናትሽ እንደዚህ ወገቧን ቢያማትም እንኳን ከዛ የበለጠ ህመም ደግሞ አለባት። እስካሁን እሷ ያላወቀችው ምንድን ነው? ጉበቷ ታሟል። ጉበቷ በጣም አስፈሪ ሁኔታ ላይ ነው ያለው። አመል ደነገጠች። ከዛ በኋላ በየሆስፒታሉ ትወስዳታለች፣ መድኃኒት ትጠጣለች። ያ የምትበላው መድኃኒት ያኒ ለጉበቷ የበለጠ ጉልበት ይፈልጋል። እናትየዋ ደግሞ ያማታል፣ ምግብ በደንብ አትበላም። በዚህ ሁኔታ ላይ በጣም የሚያስፈራ ሁኔታ ላይ ትገባለች። ስለዚህ ያላቸውን ነገር እንዳለ ይሸጡና የግድ ወደ ትልቅ ከተማ ሄጄ እናቴን ማሳከም አለብኝ፣ እናቴን ማስታመም አለብኝ። እዚህ ከተማ ውስጥ ሆኜም እኔ ስራ ላገኝ ስለማልችል ወደ ትልቅ ከተማ ሄጄ እንደምንም እዛ ሄጄ እናቴን እያሳመምኩኝ ስራ እየፈለግኩኝ ከዛ በኋላ ምናልባት አላህ ሁሉን ነገር ሊቀይር ይችላል ብላ ታስባለች። እናትየዋን ወስዳ ወደ ትልቅ ከተማ ትሄዳለች። ሆስፒታል ውስጥ ትወስዳታለች። ሆስፒታሎች እዛ እያስታመመች እያስታመመች ቀስ በቀስ ያላቸው ገንዘብ ያላቸው እንትን እያለቀ ይሄዳል። በየመስሪያ ቤቱ ትሄዳለች። በየመንግስት መስሪያ ቤቱ በዚህ ትሄዳለች። የትም ቦታ ትሄዳለች። ስራ ፍለጋ ግን ስራ ልታገኝ አልቻለችም። ያኔ አንዳንድ ጊዜ ታውቃላችሁ ሰው ያስፈልጋል ወይ ደግሞ ጉቦ መስጠት ይፈልጋል፣ ገንዘብ፣ ያኔ ብዙ ነገር አለ። አመል ተጨነቀች። ያላቸው ገንዘብ እያለቀ ነው። እናትየዋ ቀስ በቀስ እያመማት ህመሟ እየከፋ እየከፋ ነው የሚሄደው። የግድ የሚበሉት ነገር ያስፈልጋል፣ የሚጠጡት ነገር ያስፈልጋል። ብዙ ችግር ውስጥ ነው ያላቸው። ትልቅ ከተማ ውስጥ ስትሄድ ደግሞ የምትከራይ ቤት እንኳን ያኒ ቤቱ ውድ ነው። ገባችሁ? አማለሁም በቃ ያኒ ተስፋዋ እየተሰበረ መጣ። እናቴ ልረዳት አልቻልኩኝም፣ እናቴን እንዴት ላድርግ? ያኒ ሀዘን ውስጥ ትገባለች ማለት ነው። ወደ ውጭ ወጥታ ትመለሳለች። አንዳንድ ጊዜ ከእናቷ ጋር ቤት ውስጥ ቁጭ እያሉ ያለቅሳሉ። እናቴ ምንም ላደርግልሽ አልቻልኩኝ፣ በቃ አለ አይደለ ሀዘን ውስጥ ትገባለች ማለት ነው። በዚህ ሁኔታ ላይ የሆነ አንድ ጎረቤት አላቸው። ይሄ ጎረቤት እቺ አመል ሁልጊዜ ስትወጣ ስትመለስ እናቷን ስትንከባከብ ችግር ውስጥ እንዳለች ይረዳል ማለት ነው። በጣም ትንሽ ከፍ ያለ እድሜው ከፍ ያለ ሰው ነው እና ይጠይቃታል። ምንድን ነው አንቺ ሁልጊዜ እዚህ ስትመጪ ስትወጪ ከእናትሽ ጋር ስታለቅሱ ያኔ ይሰማኛል። ለምንድን ነው አንቺ ምን ሆነሽ ነው? እኔ እኮ እንደዚህ እንደዚህ ነኝ፣ ችግር ውስጥ ነው ያለሁት። እናቴ ታማ አሁን ምን እንደማደርጋት ግራ ገብቶኛል፣ ገንዘብም የለኝም ብላ ትነግረዋለች። ገንዘባችንን ጨርሰናል፣ የቤት ኪራይ እንኳን ይሄው 2 ወር ምናምን አልከፈልንም ብላ ትነግረዋለች። እና አንቺ ታዲያ ለምን ስራ አሰሪም ብሎ ይጠይቃታል። እኔ እኮ ያልሄድኩበት ቦታ የለም፣ ያልገባሁበት መስሪያ ቤት የለም። እኔ የፈለገ ስራ እንኳን አይደለም መጥረግ ጽዳት እንኳን ቢሆን ሰራለሁ ለእናቴ ስል፣ ግን እሱን ራሱ አጣውኝ። እንደዚህ አይነት ስራ የሚያሰራኝ እንኳን አጣ። አንቺ ምንድን ነው የተማርሽው? እኔ accounting ተምሬያለሁ፣ ቢዝነስ ተምሬያለሁ፣ ያኔ ብዙ እውቀት አለኝ፣ ግን ምን ያደርጋል ወረቀቱ ስራ ካሌለ ብላ ታለቅስበታለች። ይኸውልሽ አታስቢ፣ አትጨነቂ፣ እኔ የምሰራበት አንድ ትልቅ company አለ አላት። አንቺ የፈለግሽውን ነገር ትሰሪያለሽ፣ የትኛውንም ስራ እሰራለሁ ለእናቴ ስል፣ ብቻ እናንተ ስራ ብቻ ይሁንና ገንዘብ ያስገኛለችው። ችግር የለውም፣ እንደዛ ነው። Okay። ስለዚህ እኔ የምሰራበት አንድ እኔ እንደ ዘበኛ ነው ዘበኝነት የምሰራበት company አለኝ። ያ company ደግሞ እኔን ያምኑኛል። ምናልባት እዛ ውስጥ ያለው ኃላፊውን ጠይቄልሽ ስራ ከተገኘ ምናልባት ሊቀጥሩሽ ይችላሉ። እኔ ያለኝን እኔ ላይ ያለው ነገር እጠይቅልሻለሁ። እድልሽ ከሆነ ታገኛለሽ፣ ካላገኘሽ ምንም ላደርግልሽ አልችልም ይላታል። ችግር የለውም፣ የፈለገው ስራ ይሁን ብቻ ፈልግልኝ ትለዋለች። ከዛ እሱ ጠዋት ወደ company ው ለስራ በሚሄድበት ሰዓት ያ ኃላፊውን ይጠይቀዋል። እንደዚህ አይነት ሴት ልጅ አለች እና እናቷ እየታመመች ነው፣ የቤት ኪራይ የሚበሉት የሚጠጡት እንኳን እያጡ ነው። ስለዚህ እስቲ በዚህ ውስጥ ያኒ ሰራተኛ የምትፈልጉ ከሆነ ምንም አይነት ስራ ይሁን ያኒ አለ አይደለ cleaning ም ያኒ ጽዳትም ይሁን ምንም አይነት ሻይ እንኳን ማቅረብ ይሁን ለእንግዶች የትኛውም አይነት ስራ ይሁን ብቻ መስራት ትፈልጋለች፣ እናንተ ጋር ስራ አለ ብሎ ይጠይቃታል። እዛን ይሄ ኃላፊው ምንድን ነው እሷ የተማረች ናት? አዎ የተማረች፣ በጣም ስነ ስርዓት ያላት፣ አደብ ያላት፣ ለእናቷ የምትኖር እንደዚህ እንደዚህ አለ አይደለ የእናቷንና የእሷን ህይወት እንዳለ ዘርዝሮ ለኃላፊው ይሰጣታል። እና የተማረች ናት? አዎ። ምንድን የተማረችው? Accounting እና ቢዝነስ ተምራለች፣ በዚህ ተመርቃለች።
እና እሺ ችግር የለውም፣ እስቲ እኛ ጋር አንድ የሽማግሌ ያኔ ሂሳብ የሚሰራ ሽማግሌ አለ። ምናልባት እሱ ስለደከመ እሱን ልታግዘው ትችላለች። ችግር የለውም፣ ትምጣና CV ዋን ወረቀቷን ትላክና እናይና ከዛ በኋላ የምትስማማ ከሆነ፣ እኛ የሚመችን ከሆነ እንቀጥራታለን። ከዛ በኋላ በንጋታው ሄዶ ይሄኛው ሽማግሌ አቡ አዛም ነው የሚባለው፣ አቡ አዛም ነው የሚባለው፣ sorry፣ ሄዶ ይነግራታል። ትደሰታለች። አመል ተደስታ ያኒ ጣራ ለመንካት ነው የምትደርሰው። በስ የትኛውም ስራ ይሁን ብቻ እናቴን መድኃኒቷን ልገዛላት የምችለው፣ የቤት ኪራይ መሸፈን የምችል ከሆነ የትኛውም ስራ እሰራለሁ አለች። ከዛ በኋላ እዛ ይወስዷታል። ኃላፊ ይጠይቃታል። አንቺ ምንድን ነው የተማርሽው? ወረቀቷን ሲያዩ ደግሞ በከፍተኛ ሁኔታ በከፍተኛ ደረጃ እንደተመረቀችው ይደሰታል። ስለዚህ እና በቃ አሁን ይኸውልሽ፣ አሁን አንቺ የምትሰሪው ስራ ምንድን ነው? ይሄ ሽማግሌ አርጅተዋል፣ ሂሳብ የሚሰራ፣ ከሱ ጋር ተባብራችሁ ሂሳብ ነው የምትሰሩት። ይሄ company በጣም ትልቅ company ነው ይላታል። ከዛ በኋላ መስራት ትጀምራለች። በጣም ትደሰታለች። ስራዋ ላይ ትተጋለች። እናቷን ትረዳለች። ሁሉንም ነገር ታደርጋለች። ያኒ የማታደርገው ነገር የለም። Company ውስጥ ስነ ስርዓት ያላት ናት። በዛ ላይ በጣም ቆንጆ ናት። እዛ ውስጥ እንደሷ አይነት ቆንጆ ሴት እንኳን የለም። ስነ ስርዓት ያላት ናት። አዲስ ሰራተኛ ሲመጣ አቀባበል እንዴት እንደምታደርግላቸው ሁሉ ያኒ company ውን እንዳለ ሰው እዛ ውስጥ ያለው እንዳለ ሰው ወደዳት። ሴቶች ደግሞ እየቀኑባት መጡ። አንደኛ ቆንጆ ናት፣ ሁለተኛ በጣም የተማረች በትልቅ ደረጃ የተመረቀች ናት። ይሄ ኃላፊው ራሱ በእሷ ስራ እየተደሰተ መጣ፣ እየተደሰተ መጣ። እናቷን እየረዳች መጣች፣ እየተደሰተች መጣች፣ እየተደሰተች መጣች። በዚህ ሁኔታ ይቀጥላሉ። ከቀናት አንድ ቀን ይሄ ከእሷ ጋር ሂሳብ የሚሰራው ሰራተኛው ሽማግሌው ጡረታ ለመውጣት ይጠይቃል። ጡረታ ይወጣል። ከዛ በኋላ ስለ ሂሳብ እንዳለ እሷ ላይ አረፈ። ይሄም ብቻዋን እንኳን ሁሉን ነገር መስራት ቻለች ማለት ነው። በጣም ተደሰተባት። ከዛ በኋላ ከቀናት አንድ ቀን ትልቅ ስብሰባ አለ። የ company ው ባለቤት መጥቶ ስብሰባ የሚያደርግበት ሰዓት አለ። ከዛ በኋላ meeting ቁጭ በሚሉበት ሰዓት ያኔ ሁሉም ሰው ይሄ ባለ company ው አንዲት ሀሳብ ያመጣል፣ idea ያመጣል። ያ idea ላይ እንዴት ሰርተን ትልቅ ቦታ ላይ ይሄንን company ትርፋማ ልናደርገው እንደምንችል የሚያመጡበትን የሰራተኞችን idea ይቀበላል። ገባችሁ? ከዛ በኋላ ሁሉም ሀሳቡን ይሰጣል። ይሄ ተጠያቂው የ company ው ኃላፊ ሀሳብ ይሰጣል፣ ያም ይሰጣል፣ ያም ይሰጣል። እንዲህ ሀሳብ በሚሰጡበት ሰዓት ላይ እቺ አመል እሷ ተራ ላይ ደረሰ። ከዛ በኋላ አንቺ ምንድነው ሀሳብሽ ብሎ ሲጠይቋት እኔ እንደዚህ እንደዚህ፣ ቆይ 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 አላት ይሄ የ company ው ባለቤት። ሲጀመር አንቺ ማነሽ? ከየት ነው የመጣሽው? እኔ ከዚህ በፊት አይቼሽ አላውቅም እዚህ። ኧረ እኔ እንደዚህ እዚህ ተቀጥሬ እየሰራሁኝ ነበር፣ በሽማግሌው ቦታ እሱ ጡረታ ሲወጣ ከእሱ ጋር እየሰራሁኝ ነበር። አሁን እዚህ መጥቼ ነው። ከዚያም ወደ ኃላፊው ጠየቀ። አንተ አሁን አንተ እቺ ልጅ ቆንጆ ስለሆነች ውበቷን አይተህ ነው እንጂ እዚህ ደረጃ ላይ ያደረስካት ምኗን አይታ ነው? በቃ ያኔ አንድ ሴት ቆንጆ ከሆነች የግድ ትልቅ ቦታ ላይ መድረስ አለባት ማለት ነው? No, no, no አለቃዬ፣ እንደዛ አይደለም። እውነትን ብታያት አመል በጣም የምትተጋ ልጅ ናት። በጣም company ውን ራሱ ለትልቅ ደረጃ ነው የምትመኘው አለ ተናገረ። ስለዚህ ለማንኛውም ያኔ ሰውየው የ company ው ባለቤት እድሜው ወደ 50 ቤት ውስጥ ገብቷል። አመል ደግሞ ገና 20 ቤት ውስጥ ነው ያለችው። ለማንኛውም የምናየው ይሆናል። እሺ አሁን ስብሰባውን ቀጥሉት ብሎ ስብሰባውን ይቀጥላል። ስብሰባውን ከቀጠሉ በኋላ ሁሉም ነገር ካለቀ በኋላ አመልን ሁላችሁም ውጡ ይልና አመል አንቺ ቅሪ ይላታል። አንቺ ቆይ ትንሽ፣ ሁሉም ይወጣሉ። ከዛ በኋላ ስለ እሷ ይጠይቃት ይጀምራል ማለት ነው። አንቺ ማነሽ? ከየት ነው የመጣሽው? ምን አይነት ሴት ነሽ? ሁሉን ነገር ትነግራታለች። እኔ እንደዚህ እንደዚህ አይነት ነበርኩኝ። ያኔ እንዴት እንደመጣችና እናቷን ልትረዳ እንደፈለገችና ስራ አጥታ እንደነበር፣ ከዛ በኋላ እዚህ ሰራተኛ በአንድ በጎረቤታችን ምክንያት ስራ እንደፈለገልኝና ከዛ በኋላ ይሄንን ስራ አገኘልኝ። ከዛ በኋላ እዚህ መጣሁኝ፣ ይሄው እየሰራሁኝ ነው፣ በስነ ስርዓት እየሰራሁኝ ነው ብላ ትነግረዋለች። በነገራችን ላይ የ company ው ባለቤት ስሙ ኢምራን ይባላል። ይሄ ኢምራን ማለት wow! አንደኛ አለባበሱ ሽቶ ያደረገው፣ ከዛ በኋላ የሚነፋው ትልቅ ሲጋራ አለ አይደለ? ሀብታሞች የሚነፉት እንደዛ አይነት ሲጋራ እያጨሰ ቁጭ ይልና ከሰው ጋር ያወራል። እንደዛ ነው። ነይ እስቲ ወደዚህ ጠጋ በይ ይላታል። ጠጋ በይ አላት። ከዛ ደግሞ ወንበሯን አመጣችና እሱ ጎን አደረገች። እሺ የምጠይቅሽ ነገሮች አሉ ይላታል። አንቺ አግብተሻል ይላታል። No, no, no፣ አላገባሁም፣ በፍጹም ገና አላገባሁም። እሺ ወይ ፍቅረኛ አለሽ ምናምን ይላታል። አረ የለኝም፣ ምንም እኔ ፍቅረኛ ምናምን የለኝም። አሁን እኔ የማስበው እናቴን መርዳት ብቻ ነው ይላታል። ከዛ በኋላ እንደዛ ካላት በኋላ በቃ ይሄንኑ አንቺን ልጠይቅሽ ፈልጌ ነው፣ አሁን መሄድ ትችያለሽ ብሎ ይሸኛታል። ልክ እሷ ወጥታ ወደ ውጭ ስትወጣ ሰራተኞቹ እንዳለ ይጠብቁና ኢምራን ምን አለሽ? የ company ው ባለቤት ምን አለሽ? ምን ይለኛል ታዲያ እንዴ? ያኔ አንቺ ፍቅረኛ አለሽ አለኝ፣ የለኝም አልኩት፣ አላገባውም አልኩት፣ ሁሉንም ነገር ነገርኩት። ከዛ በኋላ መሄድ ትችያለሽ አለኝ። አሁን ሴቶቹ እዛ ጋር መቅናት ይጀምራሉ። በቃ ይሄ ኢምራን ቤትማ እዛ ጋር ያስቀራት የሆነ ነገር ፈልጓት፣ በቃ ቆንጆ ሴት ሲያዩ ሀብታሞች በቃ አያርፉም አይደለ ምናምን፣ በቃ እቺ ልጅ ከኛ ኋላ መጣ ይህንን ሰውዬ ልትበላብኝ ነው ብላ ሁሉም ሴቶች መቅናት ይጀምራሉ። ይሄ ኢምራን ቢ ደግሞ ይሄ አለቃው የ company ው ባለቤት ማለት ነው ቁጭ ብሎ ማሰብ ይጀምራል። Wow፣ ልጅቷ በጣም ቆንጆ ናት፣ በጣም ውብ ናት፣ በዛ ላይ የተማረች ናት። ከዛ በኋላ ለአለቃው የእሷን CV እንዳለ አምጣልኝ ይላል። የተማረችበትና የተመረቀችበትን ሁሉን ነገር ማወቅ ይፈልጋል። ሲያይ አንደኛ በጥሩ ደረጃ ነው የተመረቀችው፣ ስነ ስርዓት አላት፣ በዛ ላይ ቆንጆዬ ናት። ያኒ ውስጡ ገባች ልጅቷ። ያኒ አለ አይደለ ሁሉ ነገር የተሟላች አይነት ሴት አለ አይደል? እንደዛ አይነት ሴት ሆነች። የአላህን ስራ ተመልከቱ። ልክ ከኃላፊው ከ company ው ባለቤት ጋር ተነጋግራ ደስ እያላት እየተደሰተች በቃ መስራት ጀምራለሁ። ሰውየውን በጣም የኔን ስራ እየወደደው ነው። የ company ው ባለቤት እንኳን አውቆኛል፣ ከሱ ጋር ታውቅ ያለው meeting መቀመጥ ጀምሬያለሁ ብላ እየተደሰተች በምትሄድበት ሰዓት ወደ ቤት ስትሄድ እናቷ ወድቃ ታማ ቤት ውስጥ faint በልታ ቁጭ ብላለች። ያኔ መንቀሳቀስ አትችልም። ደነገጠች። ያ ሁሉ እዛ company ስትደሰት የነበረው እንዳለ ጠፋ። ከዛ በኋላ አምቡላንስ ጠራችና እናቷን ወደ ሆስፒታል ይዛ ትሄዳለች። ወደ ሆስፒታል ይዛ በምትሄድበት ሰዓት እዛን ዶክተሮች ይመጡና ይመረምሯታል። ከዛ ደግሞ የሚያሳዝን ነገር ይነግሯታል። ምንድን ነው? ይኸውልሽ አላት፣ የእናትሽ ሁኔታ አሁን የጉበቷ ሁኔታ በጣም ከፍተኛ ሁኔታ ላይ ነው ያለው። ከአሁን በኋላ የምትበላው መድኃኒት ጉበቷን መጉዳት እንጂ ጉበቷን ሊጠቅም አይችልም። ምክንያቱም ያኔ የሚያስፈራ ሁኔታ ላይ ደርሰዋል። አሁን እሷ ልትድን የምትችለው ከዚህ ሀገር ወጥታ ዩሮፓ ሀገር ሄዳ እዛ የግድ የጉበት እንትን አለ አይደለ ነቅሎ ያኔ ያ ጉበት ይነቀልና ሌላ ጉበት ካልተተከለላት በስተቀር ምንም አይነት ተስፋ የለም። ያን ራሱ ምናልባት ጉበትን እንትን የሚያደርጉ ሰዎች ይሄ ተበሩዕ ነው ምር የሚባለው፣ አንድ ሰው ልክ ሊሞት ልክ አይኑ እንደሚሰጥ ልቡ እንደሚሰጥ ከመሞቱ በፊት ጉበትን የሚሰጥ ከሞቱ ሰዎች ተነቅሎ ካልተሰጣት ምንም አይነት ተስፋ የላትም። እና እንዴት ነው ማደርግ ታዲያ ምናምን ብላ ዶክተሩን ስጠይቀው እና አሁን አንቺ ይሄ ብቻ ነው ያለው ተስፋ እናትሽን ማዳን የምትፈልጊ ከሆነ እና ይሄን ነገር ለማድረግ ምንድን ነው የሚያስፈልገው ምናምን ብለህ ስጠይቃት ቢያንስ አላት ትንሽ ትንሽ በርካሹ ወደ Europe እርካታ አለው ካልሽ 200 220 ዶላር፣ 200 ሺህ ዶላር፣ 220 ሺህ ዶላር ምናምን ያስፈልግ አለች። እኔ 200 ሺህ ዶላር ኬት ላመጣ ነው? አይደለም 200 ሺህ ዶላር፣ አሁን ገና ነው የቤት ኪራይ ያለብኝ ክራይ ራሱ የከፈልኩት። እናቴን አሁን ገና ነው ሲጀመር ምግብና መድኃኒት ራሱ በስነ ስርዓት ከኔ ገንዘብ እሷን ላስታምማት የቻልኩት። ከየት አመጣለሁ? ይሄ በፍጹም የማይታሰብ ነገር ነው። ይኸውልሽ ሌላ አማራጭ አለሽ። እኔ ለአንቺ ስል የማደርገው አንድ ነገር ብቻ ነው። ካሉት ዶክተሮች ጋር፣ ሌላ ሀገር ካሉት ዶክተሮች ጋር አነጋግራቸዋለሁ። ወደዛ ሄደሽ የምታስቀይረው አንቺ ነሽ። ወደ Europe አልክም መላክ አልችልም ብለሽ የምትፈሪ ከሆነ ህንድ ሀገር አለ። ወደ ህንድ ሀገር ትልኪያቸውና እዛ ምናልባት 60 70 ሺህ ዶላር ምናምን ሊቀበሉሽ ይችላል። አይደለም 60 70 ሺህ አይደለም ተውና አለችው ዶክተሩ፣ 10 ሺህ ዶላር እኔ የለኝም አለ። በፍጹም ይሄ የማይታሰብ ነገር ነው። የለኝም። እኔ ለእናቴ ስል ሁሉንም ነገር አደርጋለሁ። የትኛውንም ነገር አድርግ ብትለኝ አደርጋለሁ፣ ግን 10 ሺህ ዶላር ራሱ የለኝም። እኔ አሁን ገና ገና ስራ ይዣለሁ። እንዴት እንደዚህ ትለኛለህ? ሌላ መፍትሄ የለም ትለዋለች። በቃ ሌላ መፍትሄ ምንም የለም። ከዛ በኋላ እያዘነች እያለቀሰች እናቷን ትወስድና ወደ ቤት ትሄዳለች። ምን ታደርግ? ምንም አይነት ተስፋ የለም። እናቷ ይሄን ሁሉ መስዋዕትነት ከፍላላት እዚህ ደረጃ እሷን አድርሳታለች። እናቷን ልታሳክማት አልቻለችም። ይሄ ነገር ደግሞ በጣም ነው የሚያሳዝነው። ገባችሁ? ቁጭ ብላ በምታስብበት፣ በምታለቅስበት፣ በምታዝንበት ሰዓት አንድ ሀሳብ መጣላት። ያ ሀሳብ ምንድን ነው? እኔ የምሰራበት company ትልቅ company ነው። ለምንድን ነው ብድር የማልጠይቃቸው? ያኔ ከፈለጉ ደሞዙን አይስጡኝ፣ ያ ብድር እስኪያልቅ ድረስ ግን እናቴ ሂዳ ትታከም። ይሄንን ብር ከነሱ ተበድሬ ምናልባት እሺ ካሉኝ በስ እድሉ ተሳካ፣ እሺ ካላሉኝም እኔ ጠይቄያለሁ፣ በስ እኔ ላይ ያለውን ነገር አድርጌያለሁ፣ ሌላው ደግሞ ከአቅሜ በላይ ነው ብላ ትቆርጥና ነገ ጠዋት ስራ ትሄዳለች። ነገ ጠዋት ስራ በምትሄድበት ሰዓት ኃላፊውን ትጠይቀዋለች። የ company ው ባለቤት ኢምራን መጥቷል እንዴ ብላ ትጠይቀዋለች። ከዛ አዎ መጥቷል፣ ዛሬ መጥቷል ብሎ ይነግራታል። አጋጣሚ እድሏ ሆኖ ማለት ነው። ከዛ በኋላ እኔ ላናግረው ፈልጋለሁ፣ እባክህን እንዳናግረው ታመቻችልኛለህ ትለዋለች። ከዛ በኋላ እሺ ችግር የለውም፣ ለምንድን ነው፣ ምንድን ነው ግን የምታወሪው? ስለ ስራ ነው? No, no፣ ስለ ስራ አይደለም፣ የግል ጉዳይ ነው ትለዋለች። ከዛ በኋላ ይደውልለትና አመል አንተን ልታናግር ትፈልጋለች፣ ፍቃደኛ ነህ ይላል ብሎ ይጠይቀዋል። አዎ እንዴ ፍቃደኛ አይደሉም፣ በጣም ፍቃደኛ ነኝ፣ ችግር የለውም አስገባት። ከዛ በኋላ ትገባለች። ጠዋት ልክ ስራ እንደሄደች ማለት ነው። ከዛ በኋላ ቁጭ ብላ ይቅርታ እኔ ለስራ ጉዳይ ሳይሆን ለግል ጉዳይ ነው የፈለግኩ። ምንድን ነው ንገሪኝ፣ ችግር የለውም ምንም አትጨናነቂ ብሎ እሱም ያረጋጋታል። ከዛ በኋላ ይኸውልህ አለች፣ እኔ እዚህ የመጣሁት እናቴ በጣም እየታመመችብኝ እንደነበረና እሷን ልረዳት ይሄንን ስራ እንደገባውኝ ነግሬያለሁ። ስለዚህ ትናንት ደግሞ ወደ ቤት በሄድኩበት ሰዓት እናቴ በጣም አማብኝ ትልቅ ሁኔታ ያኔ የሚያስፈራ ሁኔታ ላይ የመዳኗ እድል በጣም ከፍተኛ አይደለም። ስለዚህ ለመዳን ደግሞ ዶክተሩ ምን አለኝ፣ ከዚህ ሀገር ወጥታ መታከም አለባት እና እኔ አሁን ደግሞ ከ company ው ያኔ እኔ ከማገኘው ደሞዝ ቀስ በቀስ እንዲቆረጥ እፈልጋለሁ። እኔ ደግሞ የምፈልገው ከእናንተ ብድር ነው። ስለዚህ ያኔ 60,000 ዶላር ብድር ብትሰጡኝ ደስ ይለኛል ብላ ትጠይቀዋለች። ከዛ በኋላ እና ታዲያ ለምንድን ነው የምትፈሪው? ይሄ እኮ የሚያስፈራ ነገር አይደለም እንዴ፣ አንቺ እኮ በጣም ፈራሽ ምናምን ይላታል። እንዴ እንዴት አልፈራም? ያኔ እምቢ ትሉኛላችሁ ብዬ ነው እንደዚህ የሆንኩት። ማለት አንቺ በራስሽ አትተማመኝም እንዴ ይላታል። ማለት ያኔ እንዴት ግራ ይገባታል። አንቺ አሁን አንድን ሰው የሆነ ነገር ጠይቀሽ እምቢ የምትባይ ሴት ልጅ ይመስልሻል? ያኔ አንቺ አንድን ነገር ሰውን ጠይቀሽ እንዴት ሰው እምቢ ይልሻል? ማለት በቃ አንቺ በራስሽ አመል አሁን ፈራች ማለት ነው። ያኔ ምክንያቱም የፈራች ምንድን ነው፣ ቆንጆ እንደሆነች ታውቃለች፣ የተማረች እንደሆነች ታውቃለች። እና ይሄ ሰውዬ ይሄን እድል ተጠቅሞ ሊበላኝ ፈልጎ ነው እንዲህ ምናምን ብላ ታስባለች። ከዛ ይሄ የ company ው ባለቤት ምን ይላታል? ችግር የለውም እንሰጥሻለን፣ ማታ ከስራ ከመውጣትሽ በፊት አናግሪኝ፣ ያኔ ወደ ቤት ከመሄድሽ በፊት አናግሪኝ ይላታል። ከዛ በኋላ እሺ ብላ እየተደሰተች ትሄድና አገኘው ገንዘብ፣ wow በጣም ደስ ይላል፣ በጣም ተደሰች። ቀኑ ሙሉ እየተደሰተች ትውላለች። ከዛ በኋላ ማታ አካባቢ ላይ ያኔ ሁሉም ሰራተኞች ይሄዳሉ፣ እሷ ብቻ ትቀራለች። እሱ ደግሞ እስካሁን ድረስ ቢሮ ውስጥ ነው ያለው። ደውሎ አልጠራት፣ ነይ አላላት፣ ግቢ አላላት። ዝም ብሎ ቢሮ ውስጥ ቁጭ ይላል። ሁሉም ሰው ይሄዳሉ። ከዛ በኋላ ቁጭ ብላ ማሰብ ትጀምራለች ማለት ነው። ለምንድን ነው የማይጠራኝ? ለምንድን ነው ግቢ የማይለኝ? በቃ እነኚህ ሀብታሞች ደንታ የላቸውም አይደለ? ይሄኔ ረስቶኝ እኮ ሳይሆን አይቀርም ምናምን ብላ ማሰብ ትጀምራለች። ግን አንዳንድ ጊዜ ትፈራለች። እንዴት ይሄን ሁሉ እሺ አለኝ? ያኔ ችግር የለውም ለስራ ምክንያት ምናልባት ስራ ደስ ስላለው ቁጭ ብላ ከራሷ ጋር ማውራት ትጀምራለች። ከጠራት በኋላ ትገባለች። ከዛ በኋላ ቁጭ ብሎ የእሷ CV መጥቶላት ነበር። የእሷ information እንዳለ ሁሉን ነገር ያጠናል። ካጠና በኋላ ገባች። ከዛ በኋላ ይቅርታ ኢምራን አለችው። ገባ። ከዛ በኋላ ቁጭ በይ አላት። ስለዚህ ያንቺን background information እንዳለ እውነትም ሁሉን ነገር አጥንቻለሁ። ብር ልከለክልሽ አልፈለግኩኝም፣ ግን ከአንቺ አንድ ነገር ፈልጋለሁ አላት። ምንድን ነው የምትፈልገው? ያኔ ዛሬ ማታ እራት አብረን እንድንበላ እንፈልጋለን ይላታል። ይሄኛው ማለት ያኔ እንዴት እራት ነው አብረን የምንበላው? ምንድን ነው የሚያስፈራሽ? ያኔ እኔ ቤት እኮ አይደለም የምትበይው፣ ያኔ ሆቴል ውስጥ ሄደን አደባባይ ላይ ሰው ባለበት ቦታ በልተን ከዛ በኋላ እንለያያለን። እነዛ ከሆነች ችግር የለውም፣ እኔ ሌላ ነገር መስሎኝ ነበር፣ ችግር የለውም። ስለዚህ ዛሬ ማታ እኔ የራሴ የግል ሹፌር ልክልሻለሁ። ያ የግል ሹፌር ከአንዲት ሴት ጋር ይወስድሽና ከዛ በኋላ ፏ ብለሽ ትመጫለሽ። ያኔ ስነ ስርዓት ያኔ በጣም አምሮብሽ እንደምትመጪ ተስፋ አለኝ። እሷ የምትመርጥልሽን ልብስ ለብሺና ከዛ በኋላ ትመጫለሽ። እኔ ሆቴል ቤት እጠብቅሻለሁ። ከዛ በኋላ ቁጭ ብለን አውርተን በልተን እንለያያለን። እንደዛ ነው። አሁን በቃ ችግር የለውም ብላ ትሄዳለች። ሹፌሩን የግል ሹፌር ያደርግላታል። ሹፌር ይወስዳትና ከዛ በኋላ ከሴት ጋር ያኔ ሜካፕ የምትሰራ የምታሰማምር ሴት ጋር ይወስዳትና ልብስ ገዝቶላት ፏ አድርጓት ወደ ማታ አካባቢ ላይ ወደ ሆቴል ይወስዳታል። ሆቴል ስትገባ ልጅቷ አመረች። ያኔ ሙሽራ መሰለች። ሙሽሪት ያለ ሙሽራ ማለት ነው። ይሄ ደግሞ ኢምራን የሚባለው ሀብታም ባለ company ው ሰውዬ ሱፉን ዘቅ አድርጎ ፏ ብሎ ሲጋራውን እያጨሰ ቁጭ ብሎ ይጠብቃታል። እሷም ቀስ ብላ ትገባለች። ሲያይ ወይ ውበት፣ ወይ ስነ ስርዓት፣ ወይ አካሄድ፣ አላህ እቺ ልጅ ሁሉን ነገር ሰጥቷታል ብሎ ዝም ብሎ ቁጭ ብሎ ያያታል። ከዛ በኋላ መጣች። ቁጭ በይ አላት። ማለት ምንድን ነው? አንተ እኮ የጠራኸኝ ሰው ባለበት ቦታ ነው ብለኸኝ ነበር። እና ታዲያ ይህ ሆቴል ቤት ሰው የሚኖርበት ቦታ አይደለ እንዴ? ታዲያ ሰው የት አለ? እና እኔ ሆቴል ቤቱን እኔና ለአንቺ ብቻ ለ4-5 ሰዓት ለእኔና ለአንቺ ብቻ ይዤዋለሁ። ያኔ ማንም ሰው እንዳይገባ አድርጌዋለሁ። ስለዚህ ምንም ያስፈራሽ ነገር አለ? ይኸው ሰራተኞቹ አሉ፣ ቁጭ በይ ይላታል። እንደዛ ነዋ። ደግሞ ምንም የሚያስፈራሽ ነገር የለም። ሲጀመር ሆቴል ቤቱ ራሱ የኔ ነው፣ ያኔ የግል ንብረቴ ነው። እንደፈለግኩኝ ማድረግ እችላለሁ። የፈለግኩ ጊዜ መጥቼ በልቼ መሄድ እችላለሁ። በዛ ምንም የሚያስፈራሽ ነገር የለም። ምንድን ነው የሚያስፈራሽ? ቁጭ በይ ይላታል። ከዛ ትረጋጋና ቁጭ ትላለች። ከዛ በኋላ ማውራት ይጀምራሉ። ምግብ ይቀርብላታል፣ እሱ ምግብ ይቀርብለታል፣ የሚጠጣ ነገር ይመጣላቸዋል። ከዛ በኋላ ይኸውልሽ አላት፣ እኔ የእናትሽን ህመም ሁሉን ነገር ከአንቺ በኋላ አጥንቼ ደርሼበታለሁ። ምንድን ነው እሱ? እናትሽ በጉበት ሁኔታ እየታመመች እንደሆነ፣ የአንቺ ዶክተር ደግሞ ወደ Europe ከሄደ 200,000 ዶላር እንደሚያስፈልገው እንደሚያስከፍል፣ ወደ ህንድ ሀገር ደግሞ የሚወስድሽ ከሆነ 60-70 ሺህ ዶላር እንደሚያስፈልግሽ። ከዛ ደግሞ እሷ ተገረመች። እንዴት ይሄን ሁሉ no no ይሄን ሁሉ information እኔ አንቺ ከሰጠሽኝ ከእሷ እንትን ላይ ከዶክተሮች ጋር ተገናኝቼ ሁሉን ነገር አውርቻለሁ። ስለዚህ እኔ ይሄንን ነገር ላደርግልሽ ዝግጁ ነው። ዝግጁ ብቻ አይደለሁም፣ ወደ Europe 200,000 ዶላር ከፍዬ እናትሽን አስልካታለሁ። ይሄ ብቻ አይደለም፣ የግል ዶክተር እሷን የሚንከባከባት በእሷ ስር አደርግላታለሁ። ገባሽ? እሷ ህመሟ ከህመሟ ነፃ ሆና እስክትመጣ ድረስ የሚንከባከባት እዛ ሁሉን የቤት ኪራይ፣ የግል ዶክተር፣ ሁሉ ነገር አደርግላታለሁ። እኔ ከአንቺ የምፈልገው አንድ ነገር ብቻ ነው ሲላት ልጅቷ ደነገጠኝ። ይኸውልህ አንተ ይሄን ሁሉ ነገር የምታደርገው የኔን ክብር ለመውሰድ ብቻ እንዳይሆን፣ እንደዚህ አይነት ነገር ብታደርግ በፍጹም እሺ አልልህም። በፍጹም። እኔ እዚህ ጋር አንተ ጋር መጥቼ ቁጭ የምለው የእናቴ ነገር ስለሆነብኝ ነው እንጂ ለሌላ ነገር አይደለም። ሌላ ነገር ካሰብክ አሁኑኑ ማቆም ትችላለች። እናቴ እኔን ክብሬን ሽጬ እሷን የማድናት እንደማድናት ከሰማች በዚህ ድንጋጤ ራሱ ትሞታለች፣ በህመሙ ሳይሆን። ስለዚህ እንደዚህ አይነት ነገር የምታስብ ከሆነ ከአሁኑኑ አቁሞ፣ አልፈልግም ያንተ ዝም ይባክሽ አላት። ተረጋጊ፣ ዝም በይ፣ ነገሩን ሳታቂ አትቾኪ ይላታል። ከዛ በኋላ ሰው no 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 እኔ አፈርቻለሁ፣ ያኔ አንተ ለሌላ ነገር እየሄድክ ያለ ይመስለኛል ትለዋለች። No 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 አለ። ተረጋጊ፣ ቁጭ በይ፣ ሁሉን ነገር ከነገርኩሽ በኋላ ትወስኛለሽ፣ ገና ምንም ሳልነግርሽ አትወስኝ አላት። ከዛ በኋላ እና ታዲያ ምንድን ነው ይላታል ትለዋለች። Sorry፣ ይኸውልሽ እኔ አንቺን የምፈልገው በሀላል ነው፣ ያኔ ሚስቴ እንድትሆኝ ነው የምፈልገው ይላታል። እንጂ በብልግና በምናምን የምፈልግ ከሆነ እኔ ስንት ሴቶች አሉ፣ ስንት ቆንጆ ሴቶች አሉ፣ እኔ እግሬ ስር እግሬን አጥቦ ሊኖሩ የሚፈልጉ። ለሌላ ነገር አይደለም የምፈልጉሽ። እኔ አንቺን የምፈልግሽ ለትዳር ነው አለ አይደለ? ለትክክለኛ ትዳር ነው ይላታል። ቁጭ ብላ ደግሞ እሷ ታስባለች። እድሜው ችግር የለውም፣ ዋናው እድሜ አይደለም። እሱ በሀላል እስኪፈልገኝ ከፈለገኝ ችግር የለውም። ያኔ ሀላል ነው፣ ሀራም አልሰራውኝም፣ እናቴም ይሄ ነገር የሚያስከፋት አይመስለኝም ብላ እሺ ትላለች እዛው ጋር።
ስሚ፣ ነገሩ ግን ገብቶሻል አላት። ነገሩ እኔ ያልኩሽ ነገር ግን ገብቶሻል። እኔ ለትዳር ነው የምፈልግሽ። የሚያገባሽ ሰው እኔ ነኝ፣ እኔ አይደለሁም። ግን በወረቀት ላይ አንቺ የኔ ሚስት ነሽ፣ ግን የሚያገባሽ ሰው የኔ ልጅ ነው ይላታል። እዛ ጋር ትደነግጣ ማለት ያኒ ከአንተ ጋር የወረቀት ሚስት፣ ወረቀት ላይ የኔ ሚስት እንደሆንሽ ይታወቃል። በእውነት ግን የማገባው ልጅ። ልጅቷ ይገርማታል። እንዴት? ምን ሆና ነው? አንተ ልጅ አለ? አዎ ልጅ አለ። ስለዚህ ልጄ የእሱ ሚስት ትሆኛለች፣ ከእሱ ጋር ትኖሪያለሽ። እኔ ደግሞ ልጄ ከአንቺ ልጅ ወልዶ የኔ ንብረቴን የሚወርስ ልጅ ፈልጋለሁ፣ የልጅ ልጄ ማየት ፈልጋለሁ። ከዛ በኋላ እንዴት ታዲያ አንተ ለምን ያኒ ልጅህ ምን ሆኖ ነው? ስንት ቆንጆ ሴቶች አሉ፣ ስንት የሀብታሞች ሴቶች አሉ፣ ለምን እኔ መረጥከኝ ብላ ትጠይቀዋለች። ይኸውልሽ መጀመሪያ ሁሉን ነገር ልንገርሽ፣ ልጄ አንቺ እንዳሰብሽው አይደለም። ልጄ የተፈጥሮ ችግር አለበት። የተፈጥሮ ችግር ስልሽ የአእምሮ ችግር ሳይሆን በአእምሮ በጣም ብልህና የገባውና የተማረ ነው። ግን ተፈጥሮ ላይ ፊቱ ላይ ጭንቅላቱ ላይ ፊቱ እንዲህ አለ አይደለ የሚያስፈራ አይነት ፊት ነው ያለው። ጭንቅላቱ ደግሞ ሲታይ የሁለት ሰው ጭንቅላት ነው የሚመስለው። ተገረመች ልጅቷ። እንዴት አሁንም እሺ ትላለች። አትቸኩይ፣ እሺ ለማለት አትቸኩይ። መጀመሪያ ሁሉንም ነገር ልንገርሽ። የኔ ልጅ ከዚህ በፊት እኔ በግድ አስገድጄው ሊያገባ ፈልጎ ነበር፣ እንዲያገባ አስገድጄው ነበር። ከዛ በኋላ ልጅቷም ደግሞ የእኛን ሀብት አይታ እሺ አለች። ልክ የጫግሏቸው ቀን ልትገባበት ስትሄድ ልክ ስታየው ደነገጠችና አስታወከች። ያኔ ራሷን መቆጣጠር አያቅቷት ልጄን አይታ አስታወከች። ከዛ በኋላ ደግሞ ሄደች። ልጄ ደግሞ ይሄ ችግር አለበት እስካሁን ድረስ ያኔ ትዳርን ጠላ በሷ ምክንያት። እንዴት እኔን አይታ ታስታውካለች? እንዴት እኔ ምንድን ነኝ? በቃ አለ አይደለ ልቡ ለአእምሮው ላይ የሆነ ነጥብ ፈጠረ ይሄ ነገር። ስለዚህ እኔ እንደዚህ አይነት ነገር እንዲፈጠር ስለማልፈልግ ነው ይሄንን ነገር አሁኑኑ እየነገርኩሽ ያለሁሽ፣ እንድታውቅ ይገባል ይላታል። ምክንያቱም አንደኛ ልጄ ከቤት አይወጣም፣ ቤት ውስጥ ቁጭ ነው የሚለው። አንቺ ደግሞ ውጪ ላይ ያን የኔ ቤት ገብታ ወጣች እንዳይባል በወረቀት ላይ የኔ ሚስት ነሽ፣ ግን እኔ የአንቺ አባት ነኝ፣ እንደ ልጄ ነው ማይሽ። ግን ሰው እንደ ሚስት ቢያዩሽ ችግር የለውም። ግን በእውነተኝነት ግን አንቺ የልጄ ሚስት ነው። በሸሪዓ የምታገቢው ልጄን ታገቢዋለሽ፣ ከእሱ ጋር ነው የምትኖሪው፣ ከእሱ ጋር ነው የምተኚው። እኔ እንደ አባትሽ ነኝ። ግን ሰው እንደ ሚስቱ ያኔ አንቺ እንደ ሚስቴ እንዲያዩሽ ፈልጋለሁ። የአንቺም ስም እንትን እንዳይል ማለት ነው። መጨረሻ ላይ ታስብና ታስብና እሺ ትላለች። ደን የኛ ተስማምተናል ትለዋለች። ተስማምተሻል? አዎ። እርግጠኛ ነሽ? አዎ። እኔ አንድ ነገር ልነግርሽ የምፈልገው ነገር አለ። ይሄ ትዳር ከተፈጸመ በፍጹም ፍቺ መጠየቅ የለብሽም። ችግር የለውም አልጠይቅም። ከዛ በኋላ ይኸውልሽ አላት፣ ይሄን ከተስማማሽ ይሄ የእናትሽ የምትሳፈርበት፣ ይሄ ደግሞ ከእሷ ጋር የሚሆን ዶክተር፣ እዛ ጋር ሁሉን ነገር አዘጋጅቶ ነበር እሱ። ይሄ ዶክተሯ ነው፣ ከእሷ ጋር የሚሄድ የግል ዶክተሯ ነው። ይሄ ደግሞ የምትሳፈርበት ነው። ከፈለገች ነገ ጠዋት መሳፈር ትችላለች። እንደዛ ነው። አዎ፣ በጣም ትደሰታለች። አመል ተደሰተች። በቃ አላርለ ችግር የለውም ለእናቴ ስል አደርጋለሁ፣ በሐላል ነው ማደርገው፣ ምንም ችግር የለውም ብላ ትደሰታለች። ከዛ ይሄ ኢምራን የሚባለው ቃሉን እንደዛው አደረገ። እናቱ የአመል እናት እንደዛው ተሳፈረች፣ ወደ ጀርመን ሀገር ሄደች። ከዛ በኋላ እዛ ዶክተሩ እሷን ማስታመም ጀመረ። አመልም እንደዛው company ው ስራዋን መቀጠል ጀመረች። ለሰዎች መናገር ጀመረ። እሷን ደግሞ ኃላፊ አደረጋት። Company ውስጥ እሷን ኃላፊ አደረጋት። ግን እስካሁን ድረስ ከልጁ ጋር አልተጋባችም። ገባችሁ? እናቷ ከህመሟ ንጹህ እስክትሆን ነው የምጠበቀው ማለት ነው። ከዛ በኋላ እናቷ ከህመሟ ንጹህ ሆነች። እናቷ ተሻላት። 3 ወር፣ 4 ወር፣ 5 ወር ቆየች። እሷ እዛ ውስጥ company ውስጥ ኃላፊ መሆን ጀመረች። ሰዎች ደግሞ ምን አደረጉ? እሱ ሊያገባት እንደፈለገ ታወቀ። ያኔ የ company ው ባለቤት አማል ሊያገባት ነው፣ ለዚህ ነው ለዚህ ደረጃ ላይ ሰጣት፣ ለዚህ ነው ኃላፊ ያደረጋት መባል ተጀመረ። ከዛ በኋላ ይሄ ነገር እንደዛው ቀጠለ። አንድ ቀን ደግሞ እናትየዋ ድና ትመጣለች። እናትየዋ ድና በምትመጣበት ሰዓት ሁሉን ነገር ትነግራታለች። ይሄ እሱ ነው እንደዚህ ያደረገልኝ እና በዚህ ፋንታ ደግሞ ይሄው የእሱን ልጅ እንዳገባ ጠይቆኛል፣ ምን ትያለሽ ብላ እናቷን ትጠይቃታለች። እናቷም እሺ ትላለች። ከዛ በኋላ ትንሽዬ ሰርግ ማንም በማያውቅበት ሰዓት እስካሁን ድረስ ይሄ የኢምራን የ company ው ባለቤት የእሱን ልጅ ማንም አላየውም ከሁለት ሰው በስተቀር። ከቤት ውስጥ አይወጣም ማለት ነው። ያቺ አልፈለገም ብላ አስታውካ ይወጣች አለች። አንድ ደግሞ የነሱ ጠበቃ አለ፣ የአባቱ ጓደኛ። ይሄ የኢምራን የ company ው ባለቤት ልጅ ስሙ ማን ይባላል? ራሚ ይባላል። ይሄንን ራሚ እስካሁን ድረስ ያዩት አባቱና የአባቱ ጓደኛው ጠበቃው ብቻ ነው። ከዛ በኋላ ሰርግ ይደረጋል። ትንሽ ሰርግ ቤት ውስጥ ይደረጋል። ሰርግ ከመደረጉ በፊት አባትየው ይሄ ኢምራን የሚባለው ራሚን ይወላ ነው ቁጭ ብሎ ያወራዋል። እና ታዲያ አንተ አሁን ከቤት አትወጣም፣ ምን አትልም፣ ብቻህን ለምንድነው ታዲያ? አንዳንድ ጊዜ እኮ አንተ የህይወት ሊቀየር ይገባል፣ ለምንድነው ማታገባው ምናምን ብሎ እንደ ቀልድ ይጠይቀዋል። እኔ ትዳር ትዳር፣ ያቺ ልጅ ምን እንዳደረገችኝ አታውቅም አባቴ፣ ፊት ለፊት እኔን አይታኝ ታስታውካለች። እንዴት ከዛ በኋላ ልቤ ከተሰበረ እኮ እኔ ስለ ትዳር አላስብም። ይኸውልህ ህይወት እንዳይቀጥልም እንዲህ አንተ እኮ ማግባት አለብህ። እኔም ደግሞ የልጅ ልጄ ማየት አለብኝ። እኔ ደግሞ የኔን ንብረት የሚወርስ አንተ እኔ የሆነ ነገር ብሆን አንተን ኃላፊነት ወስዶ አንተን የሚንከባከብ ሰው ሊኖር ይገባል። አባቱ ጫን ጫን እያደረገበት ይመጣል። ልጁ በፍጹም አላገባም ይላል። በንጋታውም እንደዛው አንተ የሆነ ነገር ብትሆንስ፣ እኔ የሆነ ነገር ብሆንስ፣ ይሄ ንብረት የማን ነው የሚሆነው? ይሄ company የማን ነው የሚሆነው? እኔ ወጥቼ ልቀር እችላለሁ፣ ምን ይታወቃል? ከዛ በኋላ ማሰብ ይጀምራል። ይወላለው አንተ እኔ የኔን ቃል ሰምተህ የማታገባ ከሆነ ራሴን አጠፋዋለሁ። ራሴን አጠፋለሁ አባቴ፣ እንዴ እኔ ስለማላገባ ነው ራስን የማታጠፋው? ከዚህ በፊት አላማከረው። አዎ ራሴን አጠፋለሁ። ከዛን ችግር የለውም ችግር የለውም በቃ በቃ ችግር የለውም አገባለሁ። አንተ ምንም እንዳትሆን፣ እኔ በእኔ ሰበብ ምንም እንድታሆን አልፈልግም። ልጁ ያኔ የተፈጥሮ ቅርጽ ነው እንጂ ችግር ያለበት አእምሮ በጣም የበሰለ ነው። ችግር የለውም አገባዋለሁ። አንተ የፈለግካትን ሴት ምርጫ ላይ አገባለሁ። ችግር የለውም ሴት ልጅ ተመርጣልሃለች። ይኸውልህ እቺ እኔ የመረጥኩ ሴት ልጅ አይደለም አንተ በዚህ ሁኔታ ላይ እሺ ብልትል አንተ ንጹህ እንኳን አላህ ያኔ ቆንጆ አድርጎ ቢፈጥርህ እንኳን ተስገብግበ ለምነ ልታገኛት የምችል አይነት ሴት ልጅ ነው ያገኘውልህ። አባቴ ሴት ልጅ ሴት ናት ነው። ያቺ በፊቷም ቆንጆ ናት፣ ግን እኔን አይታኝ እንዴት እንደሆነች አታውቅም እንዴ ይለዋል። ሲወልህ እቺ ያቺኛዋን በፊት እኛ ሁሉንም ነገር አልነገርናትም። እችኛዋን ግን ሁሉን ነገር ነግሬያታለሁ። እሺ ብላለች። የተማረች ብልህ አላህን የምትፈራ እንደዚህ ቆንጆ ናት። እንደዛ ነው በቃ ችግር የለውም። ከዛ ትንሽ የሰርግ ቤት ውስጥ ይደረጋል። ሁለት ሶስት ሰው ብቻ በሸሪዓ ማለት ነው። ከዛ በኋላ አባትየው የእሱ ሚስት እንደሆነች ወረቀት ላይ ይፈረማል። ግን በእውነተኝነት የልጁ ሚስት ናት። በዛ ሁኔታ ይሄዳሉ። ከዛ በኋላ የሰርጉ ሌሊት፣ አሁን ከባዱ ነገር ሊፈጠር የሚችለው የሰርጉ ሌሊት ላይ ነው። ምክንያቱም እስካሁን ድረስ አመል ራሚን አላየችውም። ራሚም አመልን አላያትም። ራሚ ደግሞ የእሱን ፊት ለሰው ማሳየት ይፈራል። ምናልባት ከዚህ በፊት የተፈጠረው ነገር እንዳይፈጠር ብሎ ስለሚፈራ ማለት ነው። ከዛ በኋላ የጫጉላ ሌሊት ላይ ጠጋ ትልበታለች። ስማ አንተ እስቲ ለምንድን ነው የማታወራው ከኔ ጋር ብላ ትጠይቀዋለች። እሱ ደግሞ ፊቱን ከሷ ላይ ያዞራል። እኔ በቃ ተይኝ ተይኝ፣ አንቺ እዛ ተኝ እዛ። ለምንድን ነው? ምን ሆነ ነው? ምን ችግር አለ? ለምን እንደዚህ የምትሆነው? ምንድን ነው ፈራው? ሁሉ ነገር ተነግሮሽ የለ እንዴ? በቃ እኔ ለምንድን ነው የምጨቀጭቅኝ? አዎ ሁሉ ነገር ቢነገረኝም ታዲያ እኔ አንተ ባሌ አይደለ እንዴ? ከዛሬ በኋላ እኮ አንተ የሀላል ባሌ ነህ። እኔ እናንተ አንድ ሰውነት ነን። የአንተ ሰውነት የኔ ሰውነት ነው፣ ላይህ ይገባል። ከዛ በኋላ እየፈራ ራሚ በቃ ያ የበፊቱ ነገር እንዳይፈጠር እያለ እየፈራ እየፈራ ከፊቱ ላይ ልብሱን ገፈፍ ያደርጋል። ከፊቱ ላይ ልብሱን ገፈፍ ሲያደርግ አመል እዛ ጋ ምን አደረገች? ወይኔ አለች። አንተን ነው እንደዛ ሲያካብዱኝ የነበሩ፣ አንተን ነው እንደዛ ያኔ አያምርም፣ እንደዛ እንደዚህ አይነት ሰው ነው፣ በጣም ፊቱ ያስፈራል፣ በጣም ፊቱ ያስደነግጣል ሲሉኝ የነበረው አንተን ነው። አባትህ እኮ ሲጀመር የነገረኝ እንዳሰብኩት እንዳየው አይደለም። ያኔ ከዚህ በላይ አስፈራርቶኝ ነበር። እንደዚህ ነው ልጅ። አሁን ይሄ ልጁ ይገረማል። Mood እየያዘችብኝ ነው ልጁ፣ ምክንያቱም የበሰለ ነው፣ ማንነቱን ያውቃል። ስሚ አንቺ mood እያያዝችብኝ ነው እንዴ? ለምንድን ነው mood ወላሂ እኔ mood እያያዝኩብህ አይደለም።
እንዴት ሙድ ይዝብሃለሁ? አባትህ እኮ በቃ ራሴን እስክጠላ ድረስ እንደዚህ ነው፣ ፊቱ እንደዚህ ነው፣ ጭንቅላቱ እንደዚህ ነው ብሎ ነገረኝ፣ አስፈራራኝ። እና ታዲያ እንደዛ ኧረ አንተ እንደዛ አይደለም እንዴ፣ you are cute፣ አንተ እኮ በጣም ቆንጆ ነህ። አንተ እኮ ምን አነሰ እስቲ? ያኔ ሙሉ ሰውነት አለ፣ እጅ አለ፣ አይን አለ፣ ሰውነት እንዳለ ያያል። እቺ ፊት ላለችው ትንሽዬ ነገር እንደዚህ የምትሆነው። እኔ ከዚህ በላይ አስጠሊ ሰዎች አሉ። ሲጀመር አርቲስቶች ራሱ ሜካፕ አድርጎ ወይ ደግሞ የሆነ ነገር አድርጎ ነው እንጂ እንደዛ ውብ የሚሆኑት። አንተ እኮ በቃ ንጹህ ተፈጥሮ ነው፣ አላህ እንደፈጠረህ ነው ያለው። ለምንድን ነው የምትፈራው? አልሐምዱሊላህ ማለት አለብን። እንደውም ሲጀምር ፈጣሪ ማመስገን አለብን። ለምንድን ነው የማመሰግነው? ምን እንዲህ ፊቱን ፊቴ እንዲህ አድርጎኝ ሲላል እኔ እናቴን ለማስታመም በየሆስፒታሉ በምዞርበት ሰዓት ወይን ያል እኔ ያየኋቸው ሰዎች እጁ ተቆርጦ መተንፈስ አቅቶት ምን ነው አንድ ጊዜ ተንፍሼ እንኳን እቺ ንጹህ ተንፋሽ በስነ ስርዓት ተንፍሼ ወደ ውጭ ባወጣው ያኔ እንደዚህ የሚመኙ ስንት ሰዎች አሉ። አንተ በስነ ስርዓት ትበላለህ፣ ትጠጣለህ፣ ትተነፍሳለህ፣ ታወራለህ፣ ታስባለህ። ፊት ላይ ላለው ትንሽዬ ነገር ነው እንደዚህ የምትፈራው። ፈጣሪ ማመስገን አለብህ። እንደውም ልጁ መገረም ይጀምራል። አእምሮውን መገልበጥ ትጀምራለች ልጅቷ። ያኔ አስባች ልጅቷ በጣም ብልህ ናት፣ በቃ የገባት ናት። አንዳንድ ሴቶች እኮ በጣም ብልህ ከመሆናቸው የተነሱ ያኔ ልገልጽ አልችልም። አንተ አልሐምዱሊላህ ማለት አለብህ። ስንት እጁ ተቆርጦ ምን አለበት እጄን ባገኘው እያለ እያለቀሰ ያለው፣ ስንት በህይወትና በካንሰር እየተሰቃየ ያለ፣ እነሱን ለምን አላሰብክም? እኔ እናቴን ለማዳን ስንት ነገር ነው ያደረግኩት። አንተ የታመምከው ነገር የለ ምን ይሁን በቃ ልጁ እየተገለበጠ ይመጣል። ያኔ እኔ እንደዚህ ራሱን ማስታወል ይጀምራል። ምን አነሰኝ ያኔ ፊቴ ላይ ላለው ነገር እንደዚህ ለሆንኩኝ ነገር። ከዛ በኋላ ቀስ ብላ ታረጋገዋለች፣ ቀስ ብላ ታቅፈዋለች። ችግር የለውም አታስብ፣ ሁሉ ነገር ይቀየራል፣ ሁሉ ነገር ኸይር ነው። አላህ እንደፈለቀ ነው የሚያደርገው። ግማሹን ቆንጆ ያደርጋል፣ ግማሹን አንተ ደግሞ ለምንድን ነው አስጠሊ ነኝ ብለህ የምታስበው? ልጁ ይገረማል። ከዛ በኋላ ምሽቱ እንደዛው ያልፋል። አብሮ ይተኛሉ። እንደዛው የጫጉላ ሽርሽር ያልፋል። እሷ ሁሉንም ነገር እንደምንም አድርጋ ልታሳልፈው ትፈልጋለች። ልጁን ከዚህ ነገር ማውጣት ራሱ ፈለገች ማለት ነው። እንዴት ይሄ ልጅ ይሄ ሁሉ ንብረት እያለ፣ ይሄ ሁሉ እውቀት እያለ፣ ይህን ሁሉ እውቀት ለማን ነው? ሰው ልጅ የሚበላውንና የሚጠጣውን ነገር አጥቶ ይቸገራል። አንተ የዚህ ሁሉ ነገር ውስጥ ሆነ ራስህን አፍነ ከዚህ ሁሉ ኒዕማ ራስህን ከልክለ ከቤት አልወጣ ትላለህ። ልጅቷ ገለበጠችው። እውነትም እኮ አንዳንድ ሰው ልታስብ ይገባል። ያጣኸውን ብቻ ሳይሆን ያለህን አስብ አለችው። ፊት ላይ ላለው ትንሽ ነገር ታፍራለህ። ያለህን ንብረት እዚህ ሁሉ ኒዕማ ውስጥ እዚህ ሁሉ ጸጋ ውስጥ እየኖርክ ይሄን እኔ እቺን ጸጋ አጥቼ አይደለ እንዴ እናቴ ምን በእጅ ልትሞት የደረሰችው? አስበው እስቲ አስብ። ያጣኸውን ብቻ አታስብ፣ ያለህን አስብ አለችው። ልጁ ተገለበጠ። 360 ዲግሪ እንዲገለበጠችው በጠዋት። ከዛ በኋላ እንደዛው አደሩ። ካደሩ በኋላ ምን ተከሰተ? ይሄ ኢምራን የሚባለው የራሚ አባት በቃ መች ነው እቺ ልጅ እየጮኸች የምትወጣው? ይህን ልጅ አይታ ደንግጣ መች ነው ፊት ለፊቱ አስታውካ ከዚህ የበለጠ ሀዘን ውስጥ የምታስገባው የኔ ልጅ ብሎ እየፈራ ምንም እንቅልፍ ሳይዘው እንደዛው አደረ። ከዛ በኋላ ጠዋት ላይ ደክሞት እዛው ይተኛ ነበር። በተኛበት ሰዓት ላይ አመል ትወጣና ምግብ ቁርስ መስራት ትጀምራለች። ቁርስ ሰራች። ከዛ በኋላ አንቺ እንዴት ሆንሽ? ምን ሆነ? ምን ተፈጠረ ብሎ ሲጠይቃት እንዴ አንተ ምንድን ነው በሰርጌ ቀን ለምንድን ነው እንደዚህ የምታስደነግጠኝ? ምን ሆነ? ምን ተፈጠረ? ለምን ትለኛለህ? ሙሽሪት እንዴት ነሽ? እንዴት አደርሽ? ሙሽራው እንዴት ነው ብላ አትጠይቀኝ? አትቀልጂ። ምንድን ነው የሆነው? እንዴት ሆንሽ? እንዴት አየሽው ልጄ ነው ምንድን እንዴት ታዲያ ማየው? እንደ ሰው ነው ማየው፣ እንደ ሙሽራ ነው። እኔ ሙሽራ ነኝ፣ እሱ ሙሽራ ነው። እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ ብላ አስደስተኝ ትባለች። ሰውየው ይገረማል። ምግብ ትሰራለች እና አሁን ምግብ ቁርስ እየሰራሁኝ ነው እና አንተም ቁርስ ከኛ ጋር ትበላለህ፣ ተዘጋጅ። ራሚም ይወርዳል። ራሚ ይወርዳል። ራሚ ከዚህ ቤት ወርዶ እዚህ ከኛ ጋር ምግብ ሊበላ አታስቢው፣ አታስቢው። ስንት ጊዜ ሆኖቷል ለብቻውን እዛው ምግብን ለምንድን ነው የማይወርደው? ወርዶ ከኛ ጋር ይበላል። እኔ ምግብ አቀራርባለሁ፣ ከትንሽ ጊዜ ውረድ ብየዋለሁ። ከዛ በኋላ አባትየው ይገረማል። እቺ ምን አይነት ሴት ናት? ከየት ነው የመጣችው? እንዴት ሀሳቡን ልታስቀይረው ቻል? እንዴት እንዲህ ልታደርግ?
ይገረማል። በቃ አለ አይደለ? ከዛ በኋላ እንዲሁ በሚገረምበት ሰዓት ይሄ ራሚ የእሱ ልጅ ይወርዳል። ራሚን እያየ ራሚ አንተ ነህ፣ አንተ ነህ ከዛ ቤት ወርደ እዚህ መተህ ከኛ ጋር ምንድን ነው ታዲያ አባዬ፣ ለምንድን ነው ሙሽራ ሙሽራ ነኝ ታዲያ ምንድን ነው? እንኳን ደስ አለ፣ ሰርግ ቀኑ እንዴት ነበር፣ ምሽቱ እንዴት ነው ብላ ጠይቀኝም እንዴ? ለምንድን ነው እንኳን ደስ አለ ለትዳሩ አትለኝም? አንተን እንደዚህ የምታወራው? እቺ ልጅማ የሆነ ነገር አላት። እቺ የት ነበርሽ እስካሁን ድረስ የት ነበርሽ? ልጄ እዚህ ቤት ውስጥ ታፍኖ ይሄ ሁሉ ኒዕማ ውስጥ ይሄ ሁሉ ጸጋ ውስጥ ቁጭ ብሎ አንድ ነገር ሳያስብ ይሄንን ጸጋ ሊደሰትበት እየቻለ አባትየዋ ይገረማል። ከዛ በኋላ ቁርስ እየበሉ ይኸውልሽ አላት ሰልማ፣ ከፈለግሽ ይሄን ሁሉ ንብረት company ውን፣ ይሄንን ቤት ሁሉን ንብረት በአንቺ ስም አደርግልሻለሁ። በቃ እኔ ተደስቻለሁ። ከዚህ የበለጠ ደስታ ምንም እዚህ ምድር ላይ አልፈልግም። ልጄ እንዲህ ወርዶ ከኔ ጋር በልቶ ሶስተኛ አካል ከዚህ በፊት ያላየው ሰው እሱ ከሱ ጋር ቁጭ ብሎ እንዲህ ምግብ መብላቱ ለእኔ ይሄ ተአምር ነው። ከፈለግሽ ንብረቴን እንዳለ በአንቺ ስም አደርግልሻለሁ። Company no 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 አልፈልግም ማለት አንተ እኔ የምፈልገውን ነገር አድርገህልኛል። እናቴን ከዚህ ሀገር አስወጥታት የምፈልጋት የማዝንላትና ልቤ የሚሰበርላት ባላድናት አድነህልኛል። በአላህ ፍቃድ ያለኝ ይሄን ነገር ከዚህ በላይ እኔ ከአንተ ምንም የምፈልገው ነገር የለም። እኔ company ውስጥ ሰራለሁ፣ እንደ ማንኛውም ሰው ደሞዝ አገኛለሁ፣ በስ አላት ትለዋለች። ሰውዬው ይደሰታል። ቁጭ ብሎ ከራሱ ጋር ይስቃል። ይሄ የ company ው ባለቤት ማለት ነው፣ ኢምራን የሚባለው። ምን አይነት ጊዜ ነው? ምን አይነት ደስታ ነው ያየሁት? እቺ ልጅ ምን አላህ ኬት ነው የላከልኝ? እቺ ሴት ናት፣ ሰው ናት ወይስ መላይካ ናት? ሱብሃነላህ እያለ ይገረማል። ከዛ በኋላ የግል መኪና ይሰጧታል። እሱ ነው ስራ የሚያደርሳት። ከዛ በኋላ እናትየዋን ሄዳ ትዞራለች። ያኔ ማርፈድ ትጀምራለች። ስራ ውላ እናትየዋ ጋር ዞራ ልጁ ጋር እስክትመጣ ድረስ፣ ቤት እስክትመጣ ድረስ ማርፈድ ትጀምራለች። ስለዚህ ምን አላት ይሄ ኢምራን የ company ው ባለቤት፣ ይኸውልሽ አላት፣ ከአሁን በኋላ እኛ ከአንቺ ጋር ረዥም ጊዜ ልናሳልፍ እንፈልጋለን። እናትሽንም እዚህ ይዘሻት ነይ፣ እዛ የግል ቤት ውስጥ ከምትቀመጥ፣ እዛ ያኔ ለብቻው ከምትቀመጥ፣ no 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 no፣ እናቴ እዛው ትቀመጥ፣ እዛው ሰራተኛ፣ no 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 no፣ አንቺ እየሄድሽ እሷን እንድታይ ሳይሆን አንቺ እዚህ መጥተሽ አንድ ላይ እኛን እንድታይ እንፈልጋለን። እኛ ከአንቺ ጋር በቃ የምናሳልፈው ሰዓት ትልቅ ደስታ የሚሰጠን ሰዓት ነው። ስለዚህ ጊዜሽን እንድትቆጥቢ እዛ ድረስ ከምትሄጂ ድረስ እዚሁ ቤት ታመጫት። እናትየዋንም እዛ ከነ እቃዋ ከነ ልብሷ ከነ ማንነቷ እዛው ቪላ ውስጥ መኖር ትጀምራለች። ያሰላም ደስ የሚል ህይወት፣ ደስ የሚል ጊዜ፣ ደስ የሚል በቃ ምን ልበላችሁ፣ ንብረት አለ፣ እውቀት አለ፣ ምን አለ፣ subscribe ማድረግ አለ። ይሄንን sorry፣ ሁሉ ነገር አለ ማለት ይቻላል። በቃ በደስታ ይኖራሉ። ግን እኮ የሚያሳዝነው ነገር ደስታ በሚኖርበት ሰዓት ሀዘንም ከኋላው ይሄንን ደስታ ለማጥፋት እንዲህ መሳሪያውን ታጥቆ ነው የሚቀመጠው። ከየት እንደሚመጣ አታውቅም። የሚጣፍጥ ነገር ሁልጊዜ ከኋላው የሆነ የሚመር ነገር እየጎተተ ነው የሚመጣው። ምንድን የተፈጠረው የአቦ ምድር የተፈጠረው ንገረኝ ልትሉ ትችላላችሁ። ያኔ አስፈራራህን እኮ ከጣፋጭ ነገር በኋላ። አሁን ልንገራችሁ። ያኔ ደስ በሚል ሁኔታ በሚኖርበት ሰዓት አረገዘች እና ማርገዝ ምንድን ነው መጥፎ ነገር አለው እንዴ ልትሉ ትችላላችሁ። ነው መጥፎ ነገር የለውም። የሚፈልጉትም እሱን ነው። እንኳን ደስ አላት። ከዛ በኋላ አዲስ ዓመት መጣ። አዲስ ዓመት በሚመጣበት ሰዓት ይሄ ኢምራን የሚባለው ሰውዬ በየአመቱ ያኔ ይሄን አመት እንዳለ በሙሉ በምን አይነት ሁኔታ ነው ያለፈው የሚለውን ነገር ሂሳብ ሄዶ company ውስጥ ይሰራል። ያ እሱ ደግሞ የሄደበት ቀን ስራ ባሌለበት ቀን ነው። ስራ ባሌለበት ቀን ይህንን ሂሳብ ሊያደርግ በፊት ከዛ ከሽማግሌው ጋር ነበር ሂሳብ የሚያደርገው። አሁን ደግሞ ሂሳቡን የያዘችው ማናት? አመል ናት። አመልን ይወስዳትና ዛሬ እስቲ የአመቱን እንዳለ data ውን እንዘጋለን ብሎ ይወስዳታል። የዛ ቀን ደግሞ ስራ አልነበረም። ምክንያቱም እሱ ስራ ባሌለበት ሰዓት ሄዶ ነው ይሄንን data መዝጋት የሚፈልገው። ይሄዱና ሂሳብ መስራት ይጀምራሉ። ከዛ በኋላ ይሄ ኢምራን የሚባለው ከእሷ ቀድሞ ነው የሄደው። እሷ ከሱ በኋላ ነው የመጣችው። ኢምራን የሚባለው ማንም እንዲያየው አይፈልግም። በዚህ ወደ company ሲመጣ ማንም እንዲያየው አይፈልግም። ስለዚህ የግል በር አለው ማለት ነው። በ parking ውስጥ መኪና በሚያቆምበት ቦታ ውስጥ የሚገባበት ወደ ቢሮ የሚወስደው አንድ እንደ ሸለቆ አይነት ራሱ የሰራው አለ። በዛ ሸለቆ ውስጥ ይገባና company ውስጥ ይገባል። ከዛ በኋላ የራሱ ቢሮ ውስጥ ይገባና ሂሳብ ይሰራል። እሷም ትመጣና መኪናዋን parking ውስጥ ታቆምና በበር ነው የምትገባው። Okay፣ ግን ሸለቆ እንዳለ ሁሉ ነገር እንዳለ እሷ ታውቃለች። እሷ ችግር የለባትም፣ ሰው ምንም ስለማይላት የሂሳብ ኃላፊና የ company ኃላፊ ስለሆነች በፈለገችበት ሰዓት ትመጣለች። ዘበኞቹ አሉ። ዘበኞቹን hi hi አለች፣ ገባች። ከዛ በኋላ ከገባች በኋላ ደግሞ ኢምራን ላይ አንኳኳች። እሱ ደግሞ ቢሮ ውስጥ ቁጭ ብሎ እየሰራ ነው። ከዛ በኋላ ይቅርታ እኔ መጥቻለሁ ብላ ትነግረውና ወደ ራሷ ቢሮ ትገባለች። ወደ ራሷ ቢሮ ስትገባ የራሷን በር ከፈተች። ኢምራን ደግሞ ይሄ ሰውየው ማንም እንዳይጨቀጭቀኝ፣ ማንም እንዳይረብሸኝ በሩን ከውስጥ ዘግቶታል። ገባችሁ? ሂሳብ ሊሰራ ማለት ነው። ማንም እንዳይረብሽ አይፈልግም። ግን እሷ የእሱ የቢሮውን ቁልፍ አላት። በፈለገችበት ሰዓት መግባት ትችላለች። Okay። ከዛ በኋላ እሷ ቁጭ ብላ ይሄንን ነገር ትሰራለች፣ ትሰራለች፣ ትሰራለች። 4 ሰዓት 5 ሰዓት ሆነ። ይሄንን ሂሳብ ስትሰራ ሂሳቡን ጨረሰች። ሂሳቡን ከጨረሰች በኋላ ይሄንን ሂሳብ የጨረሰችዋን ይሄው የዛሬው አመቱና አንተ ጋር ያለውን አንድ ላይ አቀናጀው ብላ ልትሰጠው ልክ በሩን ስታንኳኳበት ሳታስፈቅድ አይገባም already አባቷን ቢሆን ማለት ነው። ከዛ በኋላ በሩ አልተከፈተም። አሁንም ቀስ ብላ ታንኳኳለች፣ አልተከፈተም። ምናልባት እስቲ ወይ ሽንት ቤት ይሆናል ወይ የሆነ ነገር ላይ ይሆናል፣ ቀስ ብዬ እገባለሁ። አሁንም በሩን አልከፍታል። ከዛ በኋላ ቁልፏ እጇ ላይ ስላለ በቁልፍ ትከፍትና ትገባለች። ልክ ስትገባ ሰውየው ይሄ እንትኑ ወንበሩ ላይ ጠረጴዛው ላይ በጭንቅላቱ ተደፍቶ ደም እየፈሰሰ ነው። ከዛ በኋላ ትጮኻለች። ዘበኞቹን ትጠራና ዘበኞቹን ኑና አምቡላንስ ትጠራለች። አምቡላንስ ይመጣል። ከዛ አምቡላንስ ሲመጣ ዘበኞችም ይጮኻሉ። ማን እንደዚህ ያደረገው? ምን ሆኖ ነው? ተጎድቶ ነው? ያኔ እሷ መሞቱን አታውቅም። እሱ ደሙ ፈሶ ደም በደም ሆኖ እዛ እንትኑ ላይ ተዘርጥጧል። ከዛ ደግሞ አምቡላንሶቹ ሲመጡ አምቡላንሶቹ ልክ ሰውየውን ሲያዩት ሰውየው ህይወት ውስጥ እንዳሌለ አወቁ። ከዛ በኋላ የግድ ይህንን ነገር ለፖሊስ ለምንድን ነው ለፖሊስ የምታሳልፉት? ወደ ሆስፒታል ውሰዱት ብላ እዛ ታለቅሳለች፣ ትጮኻለች። No, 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 no፣ እኛ በእጃችን እዚህ ነገር ውስጥ አንገባም፣ ፖሊስ መጥቶ ማየት አለበት ብሎ ፖሊስ ይጠራሉ። ፖሊስ ሲጠሩ ከዛ በኋላ ሰውየው መሞቱ ይታያል። ወደ ሆስፒታል ይወሰዳል። በምን ምክንያት እንደሞተ ሲታይ ደግሞ ጭንቅላቱ ላይ በሽጉጥ ተመቶ ነው የሞተው። God damn! ኢምራን የ company ው ባለቤት ሞተ። እዛ አካባቢ ላይ ያለው ደግሞ ማን ነው? አንደኛዋ አመል ከሱ ጋር እየሰራች ነበር። ከዛ ፖሊስ ጣቢያ ወስዷታል። ዘበኞቹ የግቢውን ዘበኞች እንዳለ ያመጧሉ። ከዛ በኋላ መመርመር ይጀምራሉ። ማን ነው የገባው? ማን ነው የወጣው? እናንተ ምድር ነበር የመጣው? ከእናንተ መካከል ማን ነው ይህንን ነገር ያደረገው? መጀመሪያ ዘበኞችን ነበር የጠረጠሩት። ዘበኞቹን ደብድቧቸው ደብድቧቸው ቆዳቸው እስኪገፈፍ ድረስ አሰቃይቷቸው ምንም information ከነሱ አጡ። እነሱ እንዳልገደሉት ታወቀ። እነሱን አገለሉ፣ ከዚህ ውስጥ አወጧቸው። አሁን ማን ጋር ነው የሚመጡት? አመል ጋር ነው የሚመጡት። ብቸኛዋ በሩን ልከፍት የምትችል ቁልፏ እሱ ጋር አለ። የእሱ ቁልፍ እሱ ጋር አለ። ከዛ በኋላ ደግሞ እዛ ጋር ደግሞ የተጣለ ሽጉጥ አለ። ያ ሽጉጥ ደግሞ የአመል አሻራ አለበት። በስ ሌላ ቦታ ወዴት ነው የሚሄዱት? እጇ ላይ የጣትሽ አሻራ፣ የሽጉጡ ላይ የጣትሽ አሻራ አለ። እኔ ደግሞ አልሰማሁኝም ስትይ ሲገደል ይሄ ሽጉጥ ሲተኮስ እንዴት ነው አንቺ ያልሰማሽው? አንቺ ካልገደልሽው አንቺ ነሽ ትታሰራለች። ከዛ በኋላ እኔ ያልገደልኩትም፣ እኔ የማውቀው ነገር የለም፣ ይሄ እኮ የባሌ አባት ነው። እሱ ደግሞ በህጋዊ በወረቀት ላይ የእሱ ሚስት ነኝ። ያኔ ማንም የእሱ ሚስጥር የልጁ ሚስጥር ማንም እንዳያውቅ። No, no, no፣ እኛ ይሄንን ነገር አንሰማም። እስር ቤት ውስጥ ይወረውረዋታል። ከዛ በኋላ ቀስ በቀስ ባሏ ራሚ እየጠበቃት ልትመጣ አልቻለችም። አባቷ አልመጣም፣ እሷ አልመጣችም። ይጨነቃል። ወዴት ይደውል? ወደ ውጭ መውጣት አይወጣም። ከዚህ በፊት ወጥቶ አያውቅም። ወዴት ይሄድ? ቤት ውስጥ ቁጭ እያለ ይጮሃል። ሚስት የታለች? የሚደውልለት ሰው እንኳን አጣ። መጨረሻ ላይ ጠበቃው የአባቱ ጓደኛ አለ፣ ለሱ ይደውልለታል። ለሱ ሲደውልለት ሚስቴም እስካሁን አልተመለሰችም፣ አባቴም አልተመለሱም። ጠዋት ከወጡ በኋላ ምሽት ሌሊት አካባቢ ላይ ነው የሚደውልለት። በቃ የሚያደርገው ነገር ግራ ሲገባው ማለት ከእንቅልፉ ይነሳና በቃ ችግር የለውም አታስብ፣ እኔ ሁሉን ነገር አጣርቼ እነግርሃለሁ ይለዋል። አዎ ሁሉ ነገር አጣርተህ ንገርልኝ ብሎ እንደዛ ይለምነዋል። ከዛ በኋላ ይሄዳል። ፖሊስ ጣቢያ ሲጣራ አመል ታስራለች። የእሱ ጓደኛ ሞተዋል፣ ኢምራን ሞተዋል። ደነገጠ። እንዴት ምን ሆኖ ነው የሞተው? በሽጉጥ ተመቶ። ማን የመታው? የእሱ የልጁ ሚስት አመል የምትለው። እንዴት ሁሉ ነገር እሷ እንደገደለችው ነው የሚያመለክተው። እዛ ውስጥ የተጣለ ሽጉጥ ላይ የእሷ እጅ አሻራ አለበት፣ የማንም አሻራ የለበትም። የኢምራን የ company ው ባለቤትና የእሷ ብቻ ነው ያለበት። ስለዚህ እሷ ናት የገደለችው። እሷ ደግሞ በፍጹም እኔ አልገደልኩትም፣ እኔ ለምንድን ነው የምገለው? እኔ ምን አድርጎኝ ነው የምገለው? ለዚህ ደረጃ ካደረሰኝ እኮ አንቺ ካልገደልችው ማን ገደለው? አላቅም፣ አልታወቅም። ከዛ በኋላ ይሄ ነገር እየፈራ ይሄ ጠበቃው ለልጁ መናገር አለበት። አባትህ ሞቷል ሲለው ደነገጠ። አባቴ መጮህ ይጀምራል። ምን ሆኖ ነው የሞተው? ለምንድን ነው የሞተው? እንዴት ትቶኝ ይሞታል? ማልቀስ ማልቀስ። በቃ ሲንከባከበው የነበረው እሱ ነው። ራሚ አበደ። አሁን ደግሞ ራሚ በዚህ ሰዓት ማን እንደገደለው አልተነገረውም። ምን ሆኖ የተገደለው? በሽጉጥ ተመቶ ነው። ስለዚህ ምን አለ? የገደለውን ሰውዬ እባክህ አጎቴ፣ ይሄ ጠበቃውን አጎቴ ነው የሚለው፣ የገደለውን ሰውዬ እባክህ እባክህ ኬትም ኬትም ብለህ አምጣልኝና ዋጋውን አስከፍልልኝ። ይኸውልህ አትደንግጥ፣ እኔ እውነቱን ነው የምነግርህ አለው። እስካሁን የተጠረጠረው ብቸኛው ተጠርጣሪና ብቸኛውና ብቸኛው የአንተ ሚስት አመል ናት። አመል አመል በፍጹም እንደዚህ አይነት ነገር አታደርግም። በፍጹም እኔ ከመቶ እርግጠኛ ነኝ። ይሄ በእሷ ላይ የተደረገ ነገር ሊሆን ይችላል እንጂ እሷ አልገደለችም። እኔ እርግጠኛ ነኝ። በምን እርግጠኛ ትሆናለህ? ፖሊሶች ይሄው እሷን የገደለችው ሽጉጥ ሲተኮስ የእሷ አሻራ አለባት። ስለዚህ ማን ሊሆን ይችላል? በፍጹም። የሚገርመው ነገር ደግሞ እሷ እርጉዝ ናት። ያኔ የባሏን አባት ለመግደል ምን አሳሰባት? ያኔ እዚህ ሁሉ ጸጋ ውስጥ አለች። በዛ ላይ የልጅ ልጁን አርግዛለች። እንዴት አባቷን የሚያክለውን ሰውዬ ትገላለች? ግራ ይገባቸዋል። ኬት ያምጡ ኬት ያምጡ መረጃ? መጨረሻ ላይ እንዳለ information ኑ እሷ ላይ ሆነ። ስለዚህ አሁን ይሄ ራሚ አለ፣ ራሚ ምን አለ? ይኸውላችሁ እሷ ከገደለች የእጇን ማግኘት አለባት። ግን እኔ ከመቶ መቶ እርግጠኛ ነኝ እሷ እንደማትገለው። ስለዚህ ኃይለኛ ይሄንን ነገር የሚያጠና ሰው፣ ምርጥ መርማሪ፣ ማን እንደገደላት እውነትም እሷ እንደገደለችና እንዳልገደለች ሊያወጣ የሚችል መርማሪ አንተ እባክህ አጎቴ አምጣልኝና ይህንን ነገር እንዲመረምረውና እንዲያውቀው አስደርግልኝ ይለዋል። ችግር የለውም፣ እኔ የአንተ አባት ብቻ ሳይሆን የሞተው የኔም ጓደኛ ነው የሞተው። ስለዚህ ይህንን ነገር እኔ ደግሞ እውነቱን ለማወቅ እንዳንተው ነው የምፈልገው ሙጓጓው። ስለዚህ ሁሉንም ነገር እያደረግኩኝ ነው። ትልቅ መርማሪ የተባለ ሰው እየፈለግኩኝ ነው አለ። መርማሪዎች እንዳለ ሲፈለግ የሚመጡት መርማሪዎች እንዳለ ምን አይነት መርማሪዎች ናቸው? ወንጀለኝነትን አንድን ወንጀለኛ ወንጀለኛ መሆኑን የሚያጠኑ መርማሪዎች ብቻ ነው የተገኙት። ከአንድ መርማሪ ውጭ። ያ መርማሪ ደግሞ ከስራ ተባረረ። ለትንሽ ጊዜ ከስራ ተባረረ። ምን አይነት ስራ ነው የሚሰራው እሱ? እሱ ለሰው ልጅ ይሄ ልጅ ይሄ ሰው እውነትም ገድሏል አልገደለም የሚለውን አለ አይደለ ነፃነትህን ነው የሚመረምርልህ ማለት ነው። ስለዚህ አንድ ፖሊስ ኢዘዲን የሚባል አንድ መርማሪ አለ። ይሄ እንደ ሌሎቹ መርማሪ አይደለም። ያልፈታው አንድ ሰው ንጹህ ሆኖ ነፃነቱን ሳያረጋግጥለት አልተወውም። ስለዚህ እሱን ካገኘ በጣም እድለኛ ነህ። ምናልባት ይሄንን ነገር እሷ እውነትም ካልገደለችው እውነታውን ሊያወጣል ይችላል ይባላል። ከዛ በኋላ እሱን መርማሪ ካለበት ቦታ ፈልጎ አመጡት። ከዛ በኋላ ወደ ስራ መለሱት። ከዛ በኋላ ለምንድን ነው የምትፈልጉኝ? ማለት የሆነች ልጅ የባሏን አባት ገደለች ተብላ ሁሉ መረጃ እሷ እንደገደለች ነው የሚያሳየው። ስለዚህ ይሄን ነገር እንድታጠናልን ነው። በስ ይሄ ብቻ ነው። አዎ ችግር የለውም። ልጅቷን አምጠውልኝ። ልጅቷን አመጡላት። ልጅቷ ደግሞ ልክ ባሏ እንደተናገረ እውነትም ወንጀለኛ ከሆነች መቀጣት አለበት። ካልሆነች ግን አንድ ሰው ጫፏ እንዳይደርስ፣ አንድ ሰው አጠገቧ እንዳይደርስ፣ እዛ እስር ቤት ውስጥ የሚያስፈልጋትን ነገር እንዳለ። ለማንኛውም መርማሪው ኢዘዲን የሚባለው ልጅቷን ወደ ቢሮ ጠራና ማንም ባሌለበት ሰዓት ይኸውልሽ አላት፣ እኔ ብዙ ነገር እንድትናገር አልፈልግም። እኔ እንዲሁ አንድ ሰው ንጹህ መሆኑን አለመሆኑን በአንድ ጥያቄ ብቻ ነው የማውቀው። ስለዚህ እኔ የምጠይቅሽን ጥያቄ በአጭሩ ነው የምትመልሽው ይላታል። አንደኛ ላይ አንቺ የባልሽን አባት ገለሽዋል ወይስ አልገደልሽውም ይላታል። አልገደልኩትም በስ በሙሉ confidence። ስለዚህ መሽ እኔ አሁን አንቺ ንጹህ እንደሆንሽ ይሄን የባልሽን አባት ኢምራን የሚባለውን የሀብታሙ ሰውዬ እንዳልገደልሽው አምኛለሁ ይላታል። ስለዚህ ማን የገደለው ይላታል። አላቅም ትለዋለች። እዛ company ውስጥ ማን ማን እንደነበረ ንገሪኝ። ማን ማን ይኖራል ታዲያ? የነበሩ ስድስት ዘበኞች ነበሩ። ዘበኞቹ ደግሞ አላዩንም ሲጀመር። እኔን አይቶኛል ስገባ፣ እሱን አላዩትም። ምክንያቱም እሱ የሚገባበት የራሱ የሆነ መግቢያ አለው። ወደ company ው ሲገባ ማንም እንዲያየው አይፈልግም። ስለዚህ ደግሞ እኔ ልክ እንደሄድኩኝ ሰላም አልኩት። ከዛ በኋላ ወደ ቢሮ ይገባውኝ። 4-5 ሰዓት አልደረስኩበትም። ስራዬን ጨርሼ እሰጠዋለሁ ብዬ ነበር። ከዛ ስራዬን ከጨረስኩኝ በኋላ ሳንኳኳበት ማንም አልነበረም። ማንም ሊከፍትልኝ አልቻለም። ትንሽ ቆይቼ ከፈትኩ። ሰውየው እዛ ላይ ደም በደም ሆኗል። ጮህኩኝ፣ ማንም አልመጣልኝም። ከዛ አምቡላንሶች መጡ። በስ ይሄ ነው። እሺ፣ አንቺ ወደ company ስትገቢ ማን ማንን አይተሸዋል ይላታል። ማንንም አላየውም። አሁን ይህንን ጥያቄ ነጥብ ያደርግባታል። ማንንም አላየውም ያለችውን። እሺ፣ እንዴት የእዛ የሱ ሽጉጥ ላይ የአንቺ የእጅሽ አሻራ እንዴት ሊያርፍ ቻለ ይላታል። ይኸውልህ አለችው፣ እኔ አንድ ቀን እሱ የባሌ አባት ነው፣ እንደ አባቱ ያኒ እንደ ልጇ ነው የሚያየኝ፣ እንደ ልጁ ነው የሚያየኝ። ስለዚህ አንድ ቀን ይሄንን ገዝቻለሁ፣ ይሄንን ገዝቻለሁ እያለ ያሳየኛል። በሚያሳይበት ሰዓት አንድ ሽጉጥ አሳየኝ። ይሄ ሽጉጥ ደግሞ ከጀርመን ሀገር ነው የገዛሁት፣ በጣም ምርጥ ሽጉጥ ነው ብሎ አሳየኝ። ይሄ ሽጉጥ ደግሞ እናንተ ያሳያችሁኝ አይነት ሽጉጥ አይደለም። ምክንያቱም ከፊት ለፊቷ የሆነ እንደ ጣት ረዘም ያለ ነገር አለ። ምን አለኝ፣ ይሄ ድምፁ እንዳይወጣ ያደርገዋል አለኝ። ስለዚህ ደግሞ ነይ እንኪ ያዢ እስቲ ሞክሪ እስቲ ብሎ ሰጠኝ። ከዛ በኋላ እዛው ቦታ ላይ ከያዝኩት በኋላ እኔ ራሱ እኔ ምን ሽጉጥ ፈራለሁ ምናምን ብዬ መለስኩለት። ከዛ በኋላ እዛ ጋር መለሰ። ሲመልስ እኔ ደግሞ ምንም አላልኩኝም። ከዛ በኋላ okay፣ ያ ሽጉጥ አንቺ በእጅሽ ነክተሽዋል ማለት ነው። ስለዚህ የአንቺ አሻራ በዛ ሰዓት ነው ማለት ሽጉጡ ላይ ያረፈው። አዎ ትለዋለች። ስለዚህ ያንን ሽጉጥ የተጠቀመው ሰው አለ። ይሄ ሰው ማን ሊሆን ይችላል የሚለውን ነው አሁን እኛ ማረጋገጥ ያለብን። አሁንም ደግሜ የምጠይቅሽ ጥያቄ በደንብ በትኩረት አስተውለሽ ልትነግሪኝ ይገባል። ብድ ነው ትለዋለች። አንቺ ወደ company ስትሄጂ ማን ማንን አይተሽዋል? ማንንም አላየውም። ብቻ የሆነ አቡ ኢዛ የሚባል ሰውዬ አለ። እሱ ሰውዬ ማለት ደግሞ በጣም ጥሩ ሰውዬ ነው። ምንድን ነው የሚሰራው? እሱ እዛ company ውስጥ ሰራ ነበር። ከዛ በኋላ ጡረታ ወጥቶ በስ መኪና ምናምን ነው ከእንትን ውስጥ ጋራጅ ውስጥ የሚያጥበው። የኢምራን የ company ውን ባለቤት መኪና እሱን ያጥባል፣ የኔም መኪና ያጥባል። እንደዚህ አይነት ነገር ነው። ከዛ በኋላ እኔ ጋራጅ ውስጥ ሳየው ተገረምኩኝ። እንደውም እንዴ አንተ ለምንድን ነው ዛሬ እረፍት አይደለ እንዴ ለምንድን ነው የመጣኸው ብዬ ጠይቄው ነበር። No ማለት እንዲህ ቤት ቁጭ ከምል መኪና ልጠብ ብዬ መጥቼ ነው። እንደዛ ነው። እኔ ገረመኝ። እንዴት በእረፍት ቀን መኪና ለማጠብ ይመጣል ብዬ ገረመኝ። በስ አለ እዘዲን የሚባለው ጠበቃው፣ ይሄ እንትኑ መርማሪው በስ ተገኘ አለ። እንዴት እስካሁን ድረስ አንቺ እንደዚህ አይነት ነገር ሳትናገሪ ትቆያለሽ? ማን ማንን አይተሻል ስልሽ ለምንድን ነው ያልተናገርሽው? አሁን ነገሩ አልቋል አለ። ገራጅ ውስጥ ይሄ ሰውዬ ከዚህ በፊት እዛ ውስጥ የሚሰራ ከሆነ የግቢውን ሁኔታ እንዳለ ያውቃል ማለት ነው። ጡረታ ከወጣ መኪና የሚያጠባ ከሆነ company ውስጥ ማን ማን እንደሚመጣ ያውቃል። የእሱን መኪና ስለሚያጥብ መች እንደሚመጣና መች እንደሚቀር ስለሚያውቅ ይሄ ሰውዬ ነው ብቸኛው ተጠርጣሪያችን ይላል። አረ በፍጹም እሱን አታስበው፣ እሱ እኮ በጣም ጥሩ ሰው ነው። ስራ ራሱ ያስገባኝ እኮ እሱ እኮ ነው። እንዴት እንዲህ ታስባል እንዴ? አንቺ ስለማታውቂ ዝም በይ አላት። ከዛ በኋላ ይሄን information እንዳለ ይሄው የተናገረችው ነገር እሷ አለ። እኔ ደግሞ የጠረጠርኩት አንድ ሰው አለ፣ አቡ ኢዛ የሚባለው እዛ company ውስጥ መኪና የሚያጸዳ ሰው አለ። እሱን ሰውዬ እሰሩልኝ ብሎ ለፖሊስ ይነግራል። ፖሊሶች ሄዶ አቡ ኢዛ የሚባለውን ሰውዬ እስር ቤት ውስጥ ይወረውሩታል። ከዛ በኋላ መርማሪው ምን አደረገ? እሱ ከታሰረ በኋላ የእሱ ቤት ይሄድና መፈተሽ ይጀምራል። Information ካገኘ ያኔ ለምን እንደታሰረ እንኳን አልነገሩትም። ይፈልጋል። ምንድን ነው የሚፈልገው?
ያቺ ሽጉጡን ሲተኩስ የተኮሳት ድምፅ እንዳታወጣ የምታደርግ ማፈኛ አለች። ያቺ ማፈኛ የት ሄደች? ምናልባት እዚህ አቡ ኢዛ ቤት ውስጥ ከተገኘ አለቀ። እሱ ቤት ውስጥ ከተገኘ አለቀ ነገሩ። ስለዚህ መመርመር ይጀምራሉ። ቤቱን መፈተሽ ይጀምራሉ። ይፈትሻሉ፣ ይፈትሻሉ፣ ይፈትሻሉ። ከስንት ፍተሻ በኋላ ድምፅ ማፈኛ ሽጉጥ ላይ የምትደረገውን ያገኛሉ። أهلا وسهلا፣ أهلا أهلا أهلا፣ ማን እንደገደለው ተገኘ ማለት ነው። ከዛ በኋላ እስር ቤት ይሄድና ይኸውልህ አለው፣ ይሄ የሽጉጥ ማፈኛ ከየት እንደመጣ ታውቀዋለህ? ማለት እኔ ከአንተ ቤት ነው የተገኘው። ይሄ የሽጉጥ ማፈኛ ደግሞ የ company ው ባለቤት ኢምራን የተገደለበት የዛ ሽጉጥ ነው። ስለዚህ ከአንተ ቤት ውስጥ ምን ያደርጋል? ጉልበት እንጠቀም፣ ቁጣ እንጠቀም፣ ዱላ እንጠቀም ወይስ ትነግራለህ ሁሉንም ነገር አሉት። በስ ምንም እንዳታደርጉ አለ። ሁሉንም ነገር ነግራችኋለሁ። አንተ እንደገደልከው ከ100% እርግጠኛ ነን። አሁን እኛ የምንፈልገው እንዴት እንደገባህና እንዴት እንደገደልከውና ለምን እንደገደልከው ብቻ ነው የምንፈልገው። ይኸውላችሁ እኔ ከዚህ በፊት ይሄ ኢምራን የሚባለው ሰውዬ የኔ ልጅ ለልጁ ጠይቆኝ ነበር። እቺ አሁን ልክ ልጁ የመጀመሪያ ጊዜ ያገባት አግብቷት እሱን አይታ ፊቱን አይታ አስታውካ የሄደች አስታውካ ስትሄድ ልጁ ተናደደና እንዴት እንዲህ ትንቀኛለች፣ እንዴት እንዲህ ፊቴን አይታ ታስታውካለች ብሎ የዛው ሌሊት ፈታት። ገባችሁ? ምክንያቱም ሳይነገራት የመጣችው ስታየው አልቻለችም። ያኔ ቀፈፋት፣ ሰው አልመሰላት፣ ወረር መሰላት። ልጁ አስታወከች። ከዛ በኋላ ልጁ ፈታት። እንዴት እንዲህ ታደርገኛለች ብሎ ማለት ነው። በዛ ምክንያት ልጄ ወደ ቤት ስትመለስ ሰዎች እንዳለ የኔን ስም ማጥፋት ጀመሩ። የአንተ ልጅ ክብር ስላሌላት ነው የዛ ሰውዬ ልጅ አግብቷት የፈቷት። أكيد እርግጠኛ ነው ሰዎቹ ምር የሚያስቡት የዛን ሁሉ ሌሊት የሚፈታት ከሆነ ክብር ስላሌላት ነው፣ ከዚህ በፊት ከሌላ ወንድ ጋር ስለምትማግጥ ነው፣ ለዛን የተፈታችው ብሎ የኔን ስም መጥፋት ጀመረ። ሚስቴ በዚህ ምክንያት እኔን አልፈልግህም አለችኝና እንድፈታት ጠይቀችኝ፣ ፈታችኝ። ልጄም አንተን አልፈልግም፣ እንዴት እንደዚህ አይነት ቦታ ትወስደኛለህ? እንዴት እንደዚህ አይነት ነገር እኔ ታደርገኛለህ? ብሎ ስሜን ልጄም እንደዛ ጠልታኝ ከአገር ጠፋች፣ ብቻዬን ቀረሁኝ። ከዛ በኋላ ደግሞ ይሄ ነገር እውነት እንዳልሆነ ልጄ ክብር እንዳላት እና ልጄ ምንም ጥፋት እንዳሌለባትና ልጁን አይታ ራሷን መቆጣጠር እንዳልቻለችና እንዳስታወቀች ለዚህ ለኢምራን ቤ ሂድና ለሰዎቹ ንገሩ፣ ችግሩ ልጅቷ ጋር ሳይሆን የኔ ልጅ ጋር ነው ያለው ብላችሁ ብለህ ለሰዎች ንገር። ይኸው ሰዎቹ በዚህ ምክንያት እኔን ራሱ እንደ ባለጌ እንደ መጥፎ ሰው ልጄን በስነ ስርዓት እንዳሳደግኩኝ ሰው እያዩኝ አይደለም ብዬ ነገርኩት። እሱ ደግሞ በፍጹም እምቢ አለ። ምክንያቱም አንተ እኔ ነግሬህ ነበር፣ ያኔ ኢምራን ነግሮት ነበር፣ የኔ ልጅ ፊቱ ያስፈራል፣ እንደዚህ እንደዚህ አይነት ነገር ነው ብሎ ነግሮታል። ለዚህ ለአቡ ዒዛ የሚባለው። ከዛ በኋላ እሱ ደግሞ ገንዘብ ታገኛለች፣ ልጅ ያኔ ሀብታም ትሆናለች፣ የሀብታም ቤት ውስጥ ነው የምገባው ብሎ ችግር የለውም ብሎ ለልጇ ሳይነግራት ልጅቷ እንደዛ ሄዳ አስታውካ ተመለሰች። ልጁ ፈታት። በዚህ ምክንያት የእሱ ስም ጠፋ። በዚህ ምክንያት ተናድጄ እሱን እበቀላለሁ ብዬ ወሰንኩኝ። ከዛ በኋላ እኔ በአመት እሱ እንደሚመጣ አውቃለሁ። ያ የሚመጣ ቀን ደግሞ ማንም ሰው የማይሰራበት ቀን እንደሆነ አውቃለሁ። ምክንያቱም ለረዥም ዓመት እዛ ውስጥ በዘበኝነት ስሰራ ስለነበርኩኝ። ከዛ በኋላ እሱ በሚገባበት ቦታ እሱ የሚገባበት ቦታ አውቃለሁ። በዛ ውስጥ ገባሁኝና ከገባሁኝ በኋላ እኔ እሱን ለመግደል ነው የገባሁት። ሲጀመር ለመግደል ነው የገባሁት። ከዛ በኋላ ልክ ስገባ አገኘው። አንተ ለምን መጣ? ከየት መጣ? ብሎ ደነገጠ። ከዛ በኋላ አንተ እንደዚህ እንደዚህ አድርገኸኛል ብዬ እኔ መጀመሪያ በቢላ ልገለው ነበር፣ በቢላ ወግቼ ልገለው ነበር። አጋጣሚ ደግሞ ፊት ለፊቴ ላይ ሽጉጥ ሳገኝ እዛው ጋር ጠረጴዛው ላይ የእሱ ሽጉጥ ነበር። የእሱን ሽጉጥ አነሳሁኝና ጭንቅላቱ ላይ ተኮስኩኝ። ድምፅ አያወጣም። ከዛ በኋላ በመጣሁበት ወጣሁኝ። እጄ ላይ ጓንት ለብሼ ነበር። ማንም ስለዛ አልታወቀብኝም። ከዛን ደግሞ ማፈኛውን ወሰድኩኝና ሄድኩኝ። ይሄ ነው አዎ። በስ ወንጀሉ ወደ እሱ ተመለሰ። እሷ ልጅቷ ደግሞ አመል ከዚህ ወንጀል ነፃ ትወጣና ትሆንና ትወጣለች።
ወደ ባሏ ትመለሳለች። ባሏም በፊትም እርግጠኛ ነበርኩኝ እሷ አባቴን እንደማትገለውና በፍጹም እንደዚህ አይነት ነገር እንደማታደርግ እርግጠኛ ነበርኩኝ ይላል። ከዛ ወደ ባሏ ትመለሳለች። አባቱን ይቀብራሉ። ከዛ በኋላ ከእሷ ጋር በስነ ስርዓት መኖር ይጀምራሉ። Company ውን መያዝ ትጀምራለች። እሱም አንዳንድ ጊዜ መውጣት ይጀምራል። ማስክ እያደረገ ፊቱ ላይ ጭንብል እያደረገ መውጣት ይጀምራል። ከተማ ውስጥ ከእሷ ጋር መሄድ ይጀምራል። መዝናናት ይጀምራሉ። የመጀመሪያ ልጅ ትወልድለታለች፣ የሁለተኛ ልጅ ትወልድለታለች፣ የሶስተኛ ልጅ፣ አራተኛ ላይ ሴት ልጅ ትወልድለታለች። የሚገርም ደስ የሚል ህይወት ይኖራሉ። እስካሁን ድረስ የራሚ አባት አደራ ብሏት ነበር። አንቺ ልጄን አደራ፣ የልጅ ልጆቼን አደራ፣ ይሄን company አደራ ብሏት ነበር። ቀስ በቀስ ደግሞ ልጁ የተማረ ስለሆነ ያኔ ከውስጡ ፍርሃት እያወጣች መጣች። ምክንያቱም አንተም ሰው ነህ፣ በቃ ፊት ላይ ትንሽዬ ነገር ስላለ ነው የምትፈራው። ስንት ሰው አለ አይደለ? ልጅቷ በጣም ብልህ ስለሆነች እንደዚህ ማድረግ ጀመረች። መጨረሻ ላይ እሱም እንደ ሰው እንደ ማንኛውም ሰው ከቤት ወጥቶ company ውን መምራት፣ company ውን ማሳደግ፣ ልጆቹን ማሳደግ ጀመረ። በዚህ ሁኔታ ህይወታቸው ደስ በሚል ሁኔታ ይቀጥላል። ከትንሽ ጊዜ በኋላ ደግሞ የእሷም እናት በእድሜ መግፋት የተነሳ ይህንን ዓለም ትለቃ ትወጣለች። ከሚስቱ ጋር እና ከልጆቹ ጋር ለስንት ዓመት ቤት ውስጥ የታፈነው ልጅ በአመል በሚስቱ የተነሳ ከቤት ይወጣል። ደስ የሚል ህይወት ይኖራል። ስለዚህ እኛም አንዳንድ ጊዜ ያጣነውን ብቻ ሳይሆን ያለነው ነው እኔ እስቲ ያኔ ብዙ ብዙ ነገር አለን፣ ግን ትንሽ ያጣነ ነገር ነው የምትታየው። አሁን ለምሳሌ አንድ ነጭ ልብስ ለብሰ ያ ሌላ ሰው አንተ የሚጨንቅ ምንድን ነው? ትንሽ የጥቁር ጠባሳ ካለበት ያ ነገር ነው የሚጨንቅ። በስ ፈታ በል፣ ነገሮችን ቀለል አድርገህ ማለት ጀምር። እኔም ሰው ነኝ ማለት ጀምር። በስ ይሄው ነው። የፈለግከውን ያህል ኑር፣ መሞት አይቀርም። ሰላሙ አለይኩም።